እጠብቃለሁ እንጂ ማንም እንዳታሚ ብዬ አላሳደግኳት።
ወንድ ባየው ቁጥር ያ image ነው ሊመጣልኝ የሚችለው።
ራስሽን ሆነሽ አይደለም የቆየሽው።
ሻይ ቡናም እንዲህ ያምርሻል። ይህን ያክል ፈቃዱ እኔ ጋ ነው መጀመሪያ።
ቤተሰብ አልተቃወመም?
ብሎኩ ሙሉ ስላይ ነው የሚያወራው።
ኃይለኛ fight ውስጥ ነሽ ያለሽው።
ስለሚወዱኝ እኮ ነው። ጠየቂያለሽ። ዘነቡብኝ ሰዎቹ ባያቸው። ውጪ ላይ ግን እኮ ሌላ ነኝ።
ፀጉሬ ተንጨባሮ ሺቲ አድርጌ ሲያይ ጥሎኝ ወጥቷል።
ምን ሆናብኝ ነው አይነት ነገር ማለት ነው።
እኔ በደንብ እናገራለሁ።
Of course.
እሱ ቀጥል።
ከየት ተምረሹ ነው ብዬ እኮ ገርሞኝ ነው።
ለምን ንገሪኛ።
እያጠናሁ ነውና ድንገት ደም ሲፈሰኝ
ሁሉም ሰው አለበት በነገራችን ላይ።
ክፍት አለሁና በር ሲንኳኳ
በምን twist አደረግሽው? እኔ እንደ እናት አሁን ደነግጣለሁ። እንጀራ
እኔ አሁን ብቻዬን ነው የምኖረው። በቃ ስለ አባቴ የማይሆን ነገር ሲነገረኝ ነው የምሰማው።
Refer መሆን አይችልም።
ሊሆንም ላይሆንም ይችላል።
እኮ ማሚ ብሎ ይሉሻል። እዚህ ጋርም እኮ ወጥቶብኛል። ሰላም ጤና ይስጥልን ተመልካቾቻችን፣ እንዴት ከርማችኋል? በኢትዮጵያም ሆነ በዓለም ዙሪያ ያላችሁ የሰው ዘሮች በሙሉ ሰላም ለእናንተ ይሁን። እንዴት ናችሁ? የልቤ እውነት የተሰኘው ተወዳጅ ፕሮግራማችን ላይ ነው የምንገኘው። ዛሬ እንግዲህ በእድሜ በጣም ከማማ ጋር almost ተመጣጣኝ እንግዳ ይዤ መጥቻለሁ። በኢንስታግራም እና በቲክቶክም እንደዚሁ ሰላም አዎ፣ Unstoppable፣ ሰላም Unstoppable ብላ ቲክቶክም አላት ኢንስታግራምም አላት።
Unstoppable።
የተለያየ የስሜት ለውጦችን አስተዳደግ ላይ ማንነት ላይ በጣም ብዙ ነገር እያወራችን ነው። እቺ ልጅ ገና በዚህ እድሜዋ እንዴት ነው ማን ነው እንዴት አድርጎ ነው ያበሰሏት ብዬ አሰብኩና እስኪ ላውራት እንደ እናትና እንደ ልጅ በደንብ dialogue ይኑረን፣ በደንብ እንከራከር፣ እናውራ፣ እንፋጭ ብዬ አስቤ ዛሬ ጠርቻታለሁ። እንግዲህ የልብን የተሰኘው ፕሮግራማችን ላይ ነው ያለነው። እኔ አርቲስት ገነት ንጋቱ ፕሮግራሙን እመራዋለሁ። ፕሮግራሙን ማየት ከመጀመራችሁ በፊት subscribe፣ like እና comment ማድረግ እንዳትረሱ። በነገራችን ላይ በጣም ነው ደስ ያለኝ ስላገኘሁሽ።
እኔም በጣም ደስ ብሎኛል።
እኔ እናት ብዙ ነገር አለው ቲክቶክ ላይም ኢንስታግራም ላይም እና በጣም ገርሞኝ ነው እቺ ልጅ ያለ እድሜዋ እንዴት ነው 21 ዓመትሽ ነው?
Yeah.
በዚህ እድሜዋ እንደኔ እድሜ ነው የምታወሪው፣ በደንብ በብስለት ነው የምታወሪያቸው ነገሮች እና ገርሞኝ እስቲ ቆይ ለወላጆችም በአንቺ እድሜም ከአንቺ በታች ላሉ ተማሪዎች ልጆች ወጣቶችም ብዙ ነገር ማስተማር እንችላለን ብዬ ነው የጠራሁሽ እና welcome ብያለሁ።
አመሰግናለሁ በጣም አክብረሽ ስለጋበዝሽኝ በጣም ነው የማመሰግነው።
Thank you።
እሺ አመሰግናለሁ። ሰላም ብርሃኑ እባላለሁ። ምኖረው አዲስ አበባ ነው። የተወለድኩትም እዚሁ ነው። ከዛ በተረፈ የምሰራው ሰዎች ላይ ነው። Personal development አሰልጣኝ ነኝ። ሽያጭ ላይ እሰራለሁ። ብቻ basically ሰዎች ላይ ነው የምሰራው። ሰውን መገንባት ላይ ነው የምሰራው። ይህ ፍላጎቴ ደግሞ ከልጅነት ጀምሮ ነው። ሰው ማውራት ማማከር ምናምን ይመቸኛል እና ከ11ኛ ክፍል 8 9 ሁላ ጀምሮ እንደዚህ አይነት ነገሮች አሉብኝ እና በቃ ፍላጎቴ እዛ ላይ ነው ምናምን ነገር ብዬ ደብረ ማርቆስ ዩኒቨርሲቲ ተምሬያለሁ። አንድ አመት ነው የቆየሁት እዛ በሰላም case ምናምን ምክንያት ብዙም ሀገሩ ሰላም አልነበረም። በዛም ደግሞ ብዙ አመት መቆየቱም አስፈላጊ ሆኖ አልታየኝም ለእኔ።
ለአንቺ?
አዎ፣ በግሌ ኮርሶችን ወሰድኩኝ፣ በግሌ ያነባለው፣ personal coach አለኝ ምናምን በራሴ መንገዶችን እንትን አልኩኝ። ዞሮ ሰው ላይ ነው መስራት የምፈልገው፣ vision ኤን አውቀዋለሁ በደንብ። ስለዚህ በቃ የራሴ
አለመጨረስሽ እዚህ መተሽም አለመቀጠልሽ ተጽዕኖ የለውም?
ለእኔ አልፈጠረብኝም ጭራሽ። ካለብኝም any time መቀጠል የምችለው ነገር ነው ብዬ ስለማስብ አሁን ላይ ግን ያው ትምህርትን የምናይበት መንገድ አለ። System ኡ ብቻ ለእኔ ጥሩ አልመሰለኝም። ማለት ቦታው፣ environment ኡ ምናምን የሚያሳድገኝ አልሆን አለ ዩኒቨርሲቲ ማለት ነው። እና ለገንዘብ ምናምን ተብሎ ይሄ ቤተሰብ በሚያስብበት መንገድ ተቀጥሬ ምናምን አይነት ነገር ብዙም ስለሌለኝ እኔ ጋ በቃ ለምንድን ነው 3-4 ዓመት የማቃጥለው ምናምን ነገር ብዬ ቢያንስ በ6 ወር በ3 ወር የሚያልቁ ነገሮችን ነው በጎን የጀመርኩት። እንደዛ አረኩኝ። ካስፈለገም በርቀት የሚቀጠል ነገር ነው ብዬ ስላሰብኩ ተውኩኝ።
ተውሽው። ቤተሰብ አልተቃወመም?
ያው ፈቃዱ እኔ ጋ ነው መጀመሪያ። በእርግጥ ደስ አይላቸውም፣ ደስ አይላቸውም ስልሽ ምክንያቱም የመምህር ልጅ ነኝ። ቤት Yeah፣ እና ጭራሽ ከባድ ነው።
አባትሽ መምህር ናቸው።
ምክንያቱም እነሱ የሚያስቡት መንገድ አለ። የመምህር ልጅ ከተባለ አመጣጤ በጣም serious ተማሪ፣ ጎበዝ ተማሪ የለም አንደኛ ነው የምወጣው።
ነበርሽ?
አዎ፣ አንደኛ ሁለተኛ ያውቁኛል። በጣም እቺ ቀለሚ ተማሪ ፋራ ስግጥ ያልኩኝ ማለት ነው አዎ።
የሚሉሽ ነው።
እና ከያዝኩ አንድ ነገር ግጥም አድርጌ ነው በጣም ተወዳዳሪ ተማሪ ምናምን በቃ ከዛ ነገር ሁሉ ውጪ ሁላ አላውቅም ጭራሽ።
ትምህርት?
የኛ Class ላይ serious ተሸላሚ ምናምን
ነበርሽ። እሺ።
ኮከበ ጽባህ ነው የተማርኩት elementary ምናምን። ከዛ ወደ በሻሌ መጣው እዛ ተምሬያለሁ እና ብቻ serious ነበርኩኝ። ግቢ ከሄድኩ በኋላ ብዙ ነገሮችን መማር ጀመርኩኝ።
ምን ተማርሽ ግቢ?
ማለት ግን ይሄ እንደዚህ ነው የሚቀጥለው፣ ይነጋል፣ dorm አለ፣ ከዛ class ነው፣ ከዛ ብቻዬን ነኝ ከሆኑ የሆነ ሰው አለ፣ ጀማ አለ ምናምን እና እንደዚህ ነው የምቀጥለው። እንደዚህ ብቀጥል የዛሬ ምናምን ዓመት ከዛ በኋላ ተመርቄ ነው life ን ማስበው ብዬ ሳስበው አልኩ።
ለራስሽ ወሰንሽ?
Yeah፣ አይሆንም አልኩ።
የመጀመሪያ አይሆንም ብለሻቸው ስትያቸው ቤተሰቦችሽ፣ እኔ እንደ እናት አሁን ደነግጣለሁ።
ውይ mother ደንግጣለች።
አዎ፣ እንደ እናት ደነግጣለሁ።
አዎ ይገባኛል። ደስ አይልም እንዴ? አልቅሳለች። በጣም በጣም ያለቀሰችው ማለት መለመን የቀራት፣ እባክሽ ምን ሆናብኝ ነው አይነት ነገር ማለት ነው። ምክንያቱም በቃ ሳድግም ከቤተሰብ ቃል ውጭ አትወጣም ይቺ ልጅ የተባልኩ ነው ያደግኩት። በጣም በቃ አለ አይደል የመጀመሪያ ልጅ ነኝ።
የመጀመሪያ ልጅ ነሽ? ስንት ናችሁ?
አሉ፣ እንዴት ብዬ ልንገርሽ?
የተለያየ ቤተሰብ ናት?
አዎ፣ እናትና አባቴ አንድ ላይ ስላልሆኑ በእናቴ በኩል ብዬ አወራሻለሁ፣ በአባቴ በኩል ብዬ ላወራሽ እችላለሁ። አጠቃላይ ወደ አምስት
አትቁጠሪያቸው፣ አትቁጠሪያቸው፣ እህትና ወንድም አለ።
እህትና ወንድም አለ።
ጠላት ቁጠራቸው።
የመጀመሪያ ልጅም ስለሆንኩኝ በቃ ትምህርት ላይም ደግሞ እኔ ነኝ በጣም እንትን አዎ፣ ከኔ ታናሽ እሱ ብዙም በትምህርት አይጠበቅም።
ጎበዝ። አይጠበቅም።
ያው በቃ አለ አይደለ ብዙም እንትን ስለሌለው ችግር የለም እሱ ጨርሶ የሆነ ነገር እናሰራዋለን ምናምን ነው የሚባለው።
የሚባል ነው
እኔ ጋ ግን በጣም ጎበዝ ስለሆንኩኝ የሆነ ስም አለኝ ብቻ መጠሪያችን ምናምን ይሆናል መኩሪያችን፣ ተምረሽ ነው የምታኮሪኝ ልጄ ምናምን ነው።
መኩሪያችን።
እና የዛም ጎበዝ ጎበዝም ስለምባል ከደረጃው አላልፍም። በቃ ሁሌ እናቴን ስም እያስጠራው ሁሌ ጎበዝ እቺ ልጅ ምናምን ብቻ እኔንም እንዳልሆን ነው የሚሆነው። አንዳንድ ያሰም point ግን እንትን አለው፣ እቺ ልጅ ጎበዝ ናት ሲባልም ራስሽንም ትገድቢያለሽ፣ ራስሽን አትሆኚም። በጣም ጎበዝ ለምሰል ጨዋ ለምሰል ትሞክሪያለሽ። ውጪ ላይ ግን እኮ ሌላ ነኝ እኮ፣ ቤት ግን ምስኪን እመስላለሁ።
አዎ፣ ጓደኞች ከሌላ
ጓደኞች ጋር ልሆን እችላለሁ፣ ግን ትምህርት ቤት ውስጥም ተማሪዎች ዝምተኛ ናት እንዲሉኝ ብቻ ከሰው perspective ጋር ከሰው እይታ ጋር አንድ አይነት ለመምሰል ሞክሬ አውቃለሁ በጣም።
የምትፈልጊው So ራስሽን ሆነሽ አይደለም የቆየሽው?
Of course.
ይቆጭሻል?
ተምሬበታለሁ። አሁን ስለ authenticity እኮ አስተምራለሁ እኮ። ራሳችሁን ሁኑ በጣም ነው እንዴ የማስተምረው። ለምን ስላለፍኩበት ነው የማወራቸው ነገሮች ሁሉ የኖርኳቸው ስለሆኑ።
ስለ ሰው ብላችሁ ብዙም እንትን አትብሉ፣ ራሳችሁን አዳምጡ የሚል ነገር ያለውኝ። ልጅነትሽ ላይ እንዴት ነበር? መቼ ነው divorce የተፈጸመው ቤተሰብ ጋር?
ልጅ እያለሁ KG።
KG። ስለዚህ ከእናትሽ ጋር የኖርሽው ጠቅላላ?
በቃ አንደኛና ሁለተኛ ክፍል ድረስ ነው ከአባቴ ጋር ብቻ የኖርኩት እንጂ የተለያዩት ገና KG እያለሁ አስታውሳለሁ። ስለማስታወስ ነው የምነግርሽ፣ ተነግሮኝ ሁላ አይደለም። እና ያኔ ከአባቴ ጋር ነበር የምኖረው።
አባትሽ ጋር ብቻ?
ብቻ።
Okay። 2 ዓመት?
ሁለት እስከ ሁለተኛ ክፍል ከ KG ጀምሮ ማለት ነው። ግን የተለያዩት KG እያለሁ፣ ስለዚህ 2-3 ዓመት ነው የኖርኩት አባቴ ጋር።
አባትሽ ጋር ኖርሽ። ከዛ እናትሽ ጋር እንዴት መጣሽ?
ያው አለ አይደል አልመች ሲል ይመስለኛል ፍርድ ቤት ምናምን አንዳንድ ነገሮች ነበሩ። ያው በቃ more of ደግሞ ያው ከእናት ጋር ሲታደግም ቆንጆ ነው።
ቆንጆ ነው።
እናትን የመሰለ ያው በእርግጥ እናትም አባትም እንትን ነው፣ ግን more በ experience በምን ታውቂዋለሽ አንቺ treatment የእናትነት ይሄ እንትኑ ብዙ ወንዶች ጋር ያለ አይመስለኝም እኔ።
የለም። ምንም ጥያቄ አይ ወንድ መጥፎ ሆኖ እኮ አይደለም።
አይደለም።
አልተፈጠረም እንጂ አባት አባት ነው።
ነው።
አዎ፣ I know። እኔም እኮ አንቺ ጋር ተቃውሞ አይደለም የምልሽ፣ አባት የራሱ ግን እናት የተኛበት አንጀትም አይችልም። እናት በተፈጥሮ እናት ነች። በቃ ምንም ምን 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 ግልጽ ነው ይታወቃልና።
በጣም ወጣት ነች።
አባት መጥፎ okay።
ወጣት ነች ስልሽ አሁን ብታያ sister ነው የምትመስለው በቃ።
እውነትሽን ነው። አላገባችም?
አዎ አግብታለች። ኧረ የራሷ ህይወት አላት።
አግብታ ወልዳለች።
አዎ ሁለቱም አግብተው ወልደው።
አንቺ ከእሷና ከባለቤቷ ጋር ነሽ አብረሽ ከእንጀራ ወጥተሻል ስንት ዓመት?
እኔ አሁን ብቻዬን ነው የምኖረው። እንዴ? ቆየሁ። እኔ 19 ዓመት ሊይዝ አካባቢ ስል ነው የወጣሁት።
ትምህርትሽን ትተሽው ወጣሽ?
አዎ ብቻ ግቢም ሆኜ ብቻዬን ነኝ። ዩኒቨርሲቲም ሆኜ ግቢ ትንሽ ነው የቆየሁት። ውጪ ኖሬያለሁ። ከግቢ ውጪ ተከራይቼ የማላውቀው ሀገር ማለት ነው።
Economical አቅምሽ ታገኛለሽ?
እንዲህ እሰራለሁ። Yeah።
አሁን በምታያቸው ነገሮች?
ያው ምክንያቱም ቤተሰብ ብር ማስላክ ምናምን ትንሽ ደግሞ በደንብ የማይልኩም።
የሚገርም ነው በጣም። አውቀው ነው፣ አውቀን እኮ ነው፣ አውቀን ነው።
ያው ግን ቢሆንም የምታያቸው ነገሮች አሉ። ያን ስትነግራቸው ላያምኑሽ ይችላሉ። ግን አስፈላጊ በነበረበት ሰዓት ሁላ ላይደርስ ስለሚችል ደግሞ እዛ ምግብ ላይ መችሽ ይችላል። ብዙ ነገር ያስፈልግሻል።
ያስፈልጋል። ተማሪ ስትሆኚ።
ደግሞ ሻይ ቡናም እንዲህ ያምርሻል።
ያምራል። ወጣ ብለሽ መዝናናት
መብላት ያምራል እንዴ እና በቃ በቃ መስራት አለብኝ።
ይሄን confidence ከየት መጣ ይሄ confidence?
እንደ ከየት መጣ? እስኪ መነሻውን ነው።
መነሻውን አሁን እዚህ ጋር ላይ Divorce ላይ ያደጉ ልጆች እናት ወይ አባት በጣም ጠንካራ ሆኖ ካልሰራቸው በስተቀር fail የማድረግ እድላቸው ይሰፋል።
መነሻ።
More የእናትና የአባት energy ፍላጎት በጣም እነሱ ላይ መስራት ይጠይቃል። ምክንያቱም እናት ጋር ካለሽ የአባትንም ጨምራ መስራት ግዴታዋ ነው። አባት ጋር ካለሽ የእናትንም ጨምሮ መስራት ግድ ይለዋል። በጣም በቃ ሁሉም ሰው አለበት። በነገራችን ላይ ወደዳችሁም ጠላችሁም ነገ ልጆቻችሁ እዳ እንዳይሆኑባችሁ መስራት ግድ ይላል። የተለያያችሁ አብራችሁ ብትሆኑ መልካም ነው። ካልሆነ ግን ልጆች ላይ መስራት ግድ ነው።
ነገ አገር የሚበጠብጥ፣ ነገ ሲጋራና ጫት አምጪ የሚልሽ ልጅ አይደለም ማደግ ያለበት። ሲለያዩ ብዙ ጊዜ እንደዛ ነው፣ fail ያደርጋል። የራሱ የእሱ ናቸው እንደፈለገው የራሱ የታባቱ እናት አባትን የምትቀጣ ይመስላታል፣ አባት እናትን የሚቀጣ ይመስለዋል ልጆች ላይ አለመስራት። ጦሱ ግን ዞሮ ዞሮ ሁለቱም ላይ ይመጣል። እና እንዴት ተሰራች ሰላም?
እኔ ያው አብዛኛውን አመት ከእናቴ ጋር ነው አልኩሽ። በቃ እስከ 12ኛ ክፍል ነው ከእናቴ ጋር እኮ የቆየሁት። ረጅም አመት ነው።
ረጅሙን አመት።
የተለያየ ሰፈር ላይ የተለያየ ትምህርት ቤት ምናምን ነው። እና በዛ ውስጥ ሁሉ ግን she's በጣም strong፣ በጣም በጣም፣ እና የወንድም የሴትም ደም ያላት ነው የምትመስለው።
እናትሽ?
Yeah፣ በጣም ጠንካራ ነች። Boss ናት። Boss boss በያት በቃ። እና boss ስልሽ እንዴት መሰለሽ፣ በቃ አዛዥም ፈላጭም ቆራጭም ፍቅርም ነች። ብቻ ይሄ የአባትየውንም የእናትየውንም እንትን አዎ፣ የሰጠችን ሰው ነች።
ይዘዋለች።
እና እኔም አሁን የጠቀመኝም ነገር አለ፣ at some point ደግሞ እንትን ያደረገኝ ነገርም አለ። አዎ፣ ለምን እንደ ሴት የማልሆንበት ጊዜያቶች ነበሩ። ረጅም ጊዜ በቃ act everything እንደ ወንድ ነው ምናምን።
እናትሽን ነሽ።
አዎ፣ በቃ እሷን ኮፒ ነው ልታደርጊ የምችይው። አዎ፣ እሷ እኮ እንደ ወንድ react አድርጋ ምናምን ሳይሆን በቃ አለ አይደለ እኔ ነኝ ለራሴ ያለሁት ነገር ስለሆነ ምንም ነገር የምታደርገው እሷ ነች። የሚያግዛት ሰው አልነበረም ምናምን። እና በጣም ነው የማደንቃት። እኔ በጣም ነው እንትን የምላት። እና ያም መሰለኝ ይሄ confidence፣ በጣም strong መሆን፣ በጣም ለነገሮች ይሄ እንትን ማለት ምናምን የለ ፊት ለፊት መሄድ።
መሄድ።
በእሷ ነው የተማርኩት። ምክንያቱም ቤተሰቦቿን እሷ በነግርሽ በቃ ማለት ታላላቆቿ እኮ አሉ፣ ግን እሷ ነች የሚያማክሯት፣ እሷ ነው ምንም ነገር፣ አዎ፣ የምትደመጠው እሷ ነው፣ እሷ ነች የምትደመጠው።
የምትደመጠው።
ትልልቅ ሰዎች ኖሮ ምናምን ኧረ እንትን የሆነ ነገር ተፈጥሯል የሆነ ነገር በይ አይሰሙም ሌሎቹ። እሷ ጋር ይደውላል፣ በአንዴ ትጨርሰዋለች ምናምን። በቃ አንድ ድምፅ ነው እሷ የሚያስፈልገው። ይሄን ያህል ቤት ውስጥም ልክ እንደዛው ሰላም ስትሆን፣ peace ስትሆን ቤቱ ሌላ ነው፣ ሲደብራት ቤቱ ሌላ ነው ምናምን። እና ይሄን ያክል የሆነ አላት፣ የሆነ መንፈስ አለ፣ energy አላት፣ የሆነ ነገር ብቻ እኔ እንጃ በጣም ነው የምትገርመኝ ማለት ነው። እና ያ ነገር ስላለ wow እያልኩኝ በቃ ልጅ ስትሆኚ እሷ ነው እያየሽ እኔ እንደዚህ ነው የምሆነው ነገም። እና ራሴን ችዬ ስወጣ ሳላቀው ምግብ የምሰራበት መንገድ፣ ልብስ የምቀይርበት መንገድ፣ የምራመድበት፣ የማወራበት መንገድ፣ ራሴ የምጠብቅበት መንገድ ሳላቀው እሷ ነው ኮፒ የማደርገው። እና በቃ አለ አይደለ ደግሞ የምትመክረኝ ምክሮችም አሉ። ራስሽን ጠብቂ፣ እንደዚህ አድርጊ ምናምን፣ በቃ አለ አይደለ ማንንም እንዳታምኚ አይነት። እሱ ትንሽ እንትን ብሎኛል፣ ገባሽ? ምክንያቱም እሷ እኮ ከፍቅር ነው ግን እኔ
ከፍቅር ነው። ማማ ዛሬ ምን ስትለኝ ነበር መሰለኝ፣ የሆነ የሆነ ነገር ይሄን አድርጊ፣ ይሄን አድርጊ፣ ይሄን አድርጊ፣ እሺ እና ይህ ነው ማሚ፣ እያንዳንዱ የምትይኝ ነገር እሺ እያልኩ እንደማደርግ ታውቂያለሽ አይደል? እና ተጠንቀቂ ስትይኝ ግን ገባሽ? ከባድ አይደል?
በጣም።
ተጠንቀቂ ስትይኝ ተጠንቀቂ። ከክርስቶስ ቀጥሎ የኔ ቃል ነው የሚከበረው፣ የሚሰማው ለሷ፣ ትክክል ለሷ ማለት ነው። እና አዎ አልኩኝ እላለሁ አንዳንዴ አለፍ የሚል ነገር too much ምጫናት ሲመስለኝ ማማ እኔ የኔ ሀሳብ ነው፣ የኔ ስሜት ነው ይሄኛው፣ ያንቺንም ግን ጨምሪበት፣ እንዳትቀበይ ሙሉ በሙሉ። ማለት አንዳንዴ ልጅ እየተቀበለ እያለ የራሱ መጨመር አለበት። እዚህ ጋር ገብቶሻል? Plus ነው መሆን ያለበት። ያንቺ ነገር ሊያስፈልግሻል። ያንቺ
አንቺ ነሽ አሁን እንደዚህ ያሰብሽው ግን?
አሰብኩ። ያንቺን perspective ያስፈልጋል ለህይወት፣ የኔ ብቻ አይደለም። እኔ ራሴን ነው የምሰጥሽ፣ experience ን ነው የምሰጥሽ፣ እይታዬን ነው የምሰጥሽ። ደሜ ውስጥ ያለውን ያደግኩበትን የኖርኩበትን ያሳለፍኩትን ነገር አንቺ ጋር ደግሜ እንዳላይ የምፈልገውን ነገር እነግርሻለሁ። አንቺ ደግሞ አርመሽ፣ ትውልዱ ይለያያል። የኛ ዘመንና የአንቺ ዘመን ይለያያል። እና በዘመንሽ በአንቺ እንትን ላይ ያሉትን ነገሮች ደግሞ አዳርጊበት ማማዬ እላለሁ ይላል። ብዙ ጊዜ እላለሁ አልፌ እናገርና የሆነ ነገር እንዲያርጊ እንዲያርጊ እንደዚህ ቢሆን ደስ ይለኛል። እንዲያርጊ አራት ነጥብ አይደለም ግን ይሄ አሪፍ ነው፣ ይሄኛው ነገር አሪፍ ነው፣ በዚህ በኩል ብታይ አሪፍ ነው። ለምሳሌ የተፋታ ባልና ሚስቱ መሀል ያደገ ልጅ ብዙ ጊዜ ፍቺን promote እየተደረገለት ነው የሚያድገው።
Of course እኔ ምሳሌ ነኝ ማለት ያው ከፍቅር ነው። አሁንም ቢሆን ምንም ማንም ሰው ጀጅ አታርጉ ምናምን ብዬም ሳወራ ሰው መጥፎ intention ኖሮት ምክር አይሰጥሽም።
ከፍቅር ነው። አይደለም። ወላጅ በተለይ ደግሞ መጥፎ intention የለውም፣
ጭራሽ የለውም። አንቺ ከእናትሽ ደግሞ ጭራሽ ሊኖር አይችልም።
አይችልም።
ግን እኔ ጋር በጣም ትልቅ ተጽዕኖ፣ በጣም ትልቅ ተጽዕኖ አልገባሽም። በቃ አለ አይደለ ጀምረሽም relationship ውስጥ ምናምን ገብተሽ እንትን ይዘሽብን እንዳትመጪ ይሆናል አይደለ የሆነ ነገር ዲቃላ ይዘሽ እንዳትመጪ አይነት ወሬዎችን በጎረቤት በምንም ስሰማ ነው እንትን ያልኩት። ገብቶሻል?
ያደግሽው።
አዎ። እና ደግሞም ትመክረኛለችም እንደዛ በቃ ወንዶች የሚያጭበረብሩ አሉ ማለት መከዳትን ምናምን ነው የምሰማው። በቃ ስለ አባቴ የማይሆን ነገር ሲነገረኝ ነው የምሰማው። ማለት ወዳ እኮ አይደለም ያሳለፈችው ነገር ሊኖር ይችላል።
በደሉን
ግን ለእኔ አንድ የማውቀው አባቴን ስለሆነ ለወንዶች ምሳሌ የሚያደርገው ሰውነቴ አባቴን ነው።
በማላውቀው እሱም በተነገረኝ ላይሆንም ይችላል እኮ። ስለዚህ በዛ ምክንያት ወንድ ባየው ቁጥር ያ image ነው ሊመጣልኝ የሚችለው። ሰው የሚያየው consciousness ኡን ውስጡን ነው ሰው ውጭ የሚያገኘው እና ያ ትልቅ impact ነው ለኔ። በቃ ምንም relationship እኔ ይሉኛል ትምህርት ቤት ላይ ይቺ ምንድን ነው ማለት ለማውራት እንኳን ቢመጡ አልመችም ያን ያክል።
ዝግነሽ።
Yeah.
ፍርሃቱ አለ።
ፍርሃት አለ፣ fear አለ።
እከዳለው።
አዎ፣ ቢኖር ራሱ ፍርሃት አለ። የሆነ በቃ ትምህርት ቤት ላይ በጣም ኧረ እንዴ እሷ ድንገት እንኳን ከወንድ ጋር ከታየው mood ነው የሚያዝብኝ። ገብቶሻል?
እንዴት መጣች?
እቺ ቀለም ይቺ serious አይደለች እንዴ ማ እንዴት እንትን አለች ነው ማለት በእኔ የሚጀመር ነገር ሳይሆን ግን ከታየሽ block ሙሉ ስላይ ነው የሚያወራው። ገጥሞኛ ቃል 12 ላይ።
Okay፣ ጓደኛ ይዘሽ?
አይ no፣ በእንደዚህ አይነት relationship ወንዶች ጋር ምናምን ነገር ድንገት ማለት ከማንኛውም ሰው ጋር ከሆነ ቆመሽ አወራሽ ተወራ በቃ።
ወንዶች ጋር፣ አዎ አዎ ይወራል በጣም።
አሁን እኔ አዲስ ሰው ሆኜ ነው እኔ የሆነ በእኔ ተጀምሮ እንደዚህ ነገር ገና ስምንተኛ ክፍል አንዴ እንደዚህ ነገር it's okay እኮ ግን እኔ ስለሆንኩኝ ያውቁኛል።
ኮስታራ መሆንሽን።
Yeah፣ እንዴት እሷ እንደዚህ ታደርጋለች አይነት ነገር mood ኧረ ኧረ አንቺ ኧረ mood ነው እያዙት ኧረ አንድ ሰው ጨምሯል።
ስለዚህ አላድርግ ወደሚል ነገር ትመጫለሽ።
አዎ፣ እና አሀ ልክ አይደለም ማለት ነው።
Yes፣ ቤትም ልክ አይደለም ትባያለሽ።
ቤትም ልክ አይደለም።
ልክ ያለመሆኑ በምን መልክ ነው የሚነገርሽ? ልክ ያለመሆኑ እኮ ሊነገር ይችላል።
ነው። አባቴን ነው ምሳሌ የሚደረግልኛል።
ኦ፣ refer መሆን አይችልም።
ደግሞ እኮ ልክም ላይሆን ይችላል የተነገረኝ፣ ሊሆንም ላይሆንም ይችላል። አንቺ እንዴት ላቅ እችላለሁ? የእነሱን case እኔ really ቦታው ላይ ሆኜ እነሱን ካልሆንኩኝ የሚነገረኝ ነው ልሰማ የምችለው። ጆሮ ደግሞ እምነት ይሰጣል። ያመንሻትን ደግሞ ትኖሪያታለሽ። ሰዎች እንዲህ ናቸው ብለሽ ስለምታስቢ እንትናት እና የምመክረውም እንደዛ ነው። ኧረ በዚህ ሰዓት እኔ እንደዚህ የሚሉ ሰዎች አሉ። ኧረ በዚህ ሰዓት የምን እንትን ፍቅር ነው፣ ኧረ በዚህ ሰዓት የምን እንትን ነው፣ ጥሩ አይደለም ምናምን በጣም ይሄ አለ አይደለ ነገሮችን ጊዜ እንትን የሚውለት ሰዎች አሉ። እኔ አሁን ወጥቻለሁ ከዛ ነገር ስልሽ እኔን አስወጥቼ እግዚአብሔር ነው ያደርገው እና ብቻ ተጽዕኖ አለ፣
ተጽዕኖ አለ። ትዳር ላይ ብዙ ጊዜ ያው ብዙ ወላጆች የሚሳሳቱት፣ እኔ በደንብ እናገራለሁ፣ የሚሳሳቱት ባል መሆን ላይችል ይችላል፣ ወይም ሚስት ላትሆን ትችላለች። ላይስማምታት የእነሱ ጉዳይ ነው። ልጅ ላይ መውረድ የለበትም። ገብቶሻል? በቃ ያ ሰው ቢያንስ ባል ባይሆን ጥሩ አባት መሆን ይችላል። ሚስት ባትሆን ጥሩ እናት መሆን ትችላለች። እሱኛውን promote ብናደርግላቸው ለልጆች፣ ጥሩ አባት ባይሆን እንኳን ጥሩ አባት እንዲሆን ማድረግ እንችላለን በሂደት። ሰውየውን በምታወሪው ነገር shape up ስታደርጊው የልጆቹ ፍቅርና የሱ ልጆቹ ቅርበት ራሱ እሱን መልሶ ጥሩ አባት እንዲሆን ያደርገዋል። አንቺ የምትልኪው ነገር ሀሳቤ ገብቶሻል? ልጆቹ ላይ እየሰራሽ የምትልኪው ነገር መጥፎ ባል እንኳን ለአንቺ መጥፎ ነው፣ ለልጆቹ መጥፎ አባት እንኳን ቢሆን ጥሩ አባት እንዲሆን ማድረግ ትችላለች ሴት። አባትም እንደዛው።
አይኖርም እኮ አይደለም፣ ሊኖር እኮ ይችላል።
ሊኖር ይችላል።
ስንት አለ እኛም ማናውቀው
አሉ ብዙ፣ ግን የእኛን እንትን ወደ ልጆች ማውረድ የለብንም።
አንቺ እንዴት ነው እሱን እንትን ያልሽው?
እኔ በየትኛውም ሂሳብ የእኛን በደል መናገር አልፈልግም። ለልጆቼ አልነግራቸውም። ምርጥ አባት እንደሆነ ነግራቸው።
ኧረ እባክሽ።
አዎ፣ ቢሳሳት እንኳን አስፈላጊ ቦታ በአግባቡ ባይመጣ እንኳን በፍጹም።
Emotional አትሆኝም?
ትውልድ ነው የምፈጥረው። That's why ከ14 ዓመት በኋላ የተጋባ ነው። ገብቶሻል? በፍጹም። ምን መሰለሽ፣ እኔ አሁን የኔ already fail አደረገ ያኔ አይደል? በቃ የኔ ተበላሸ፣ በአንድም ሆነ በሌላ መልኩ በእኔም ሆነ በማንኛውም ስህተት ተበላሸ። So የአራት ልጆች ህይወት ነው ማበላሸው በእኔ emotion።
በአንቺ emotion፣ thank
ገብቶሻል? በእኔ emotion እኔ ያጣሁትን ነገር ሁሉም ወንድ እኮ አይሰጥም ማለት አይደለም። እኔ ጋር እኔና እሱ ማለት ክፍተት የተፈጠረው ነገር ሌላው ወንድ እኮ ድብና አድርጎ ልጄ ላይ ይሞላዋል። ድብና አድርጎ ቅዱት ላይ ትሞላዋለች። We don't know። ልጆቹን በአግባቡ በ ethics ማሳደግ ነው እንጂ ልጆቹን ጥላቻ እንዲያድርባቸው አድርገሽ ማሳደግ የለብሽ። Fear ም አያስፈልጋቸውም። ትዳር ከእግዚአብሔር ነው፣ ፍቅር ከእግዚአብሔር ነው። ገብቶሻል? በቃ እንዴት እናውቃለን እኮ እናት የሆነ ባል በስማ ምን አይነት ሚስት ነች እናትን የምታስንቅ ሚስት አለች እኮ ብዙ በየቤቱ by the way። So ጥሩ ፍቅር እንዲሰጡ ነው የምናሳድጋቸው። እኔ አባታቸውን በየቀኑ እንዲናፍቁ ነው ማድረጋቸው። የሚገርምሽ ነገር ከኔ ጋር እኮ fight አለ። Fight ኡ ሁለታችን ብቻ ማን ምን አባቱ አገባው።
እንዴት ቻልሽው ግን? የምር ምርጥ እንትን።
እኔ አባቴ ነፍሱን ይማረውና የሚገርም አባት ነው የነበረኝ። አባቴ ቢኖር ስንት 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 ቤተሰብ ይተርፍ ነበረ። እኔ ስንት እና ሁሌ ይነግረኛል። መጀመሪያ የሚነግረኝ be strong፣ አትጠብቂ ከማንም፣ የማትጠብቂ ልጄ ነሽ፣ ደክመሽ ማየት አልፈልግም። በኢኮኖሚም በስራም ፀጉሬ ተንጨባሮ ሺቴ አድርጌ ሲያይ ስንት ቡና አፍልቼ ይመርቀኛል ብዬ ስል አባቴ ጥሎኝ ወጥቷል። እንዲመርቀኝ እኮ ነው፣ እኔ ሰራተኛ የለም። እኔ በቃ ቤት ውስጥ በቃ ጉድ ጉድ በቃ አባቴ መጥቷል። እሱ ቀጥል ጀበና ቡና ሳፈላ፣ ይሄ አይደለም ያንቺ ቦታ፣ አራት ልጆች ጭንቅላትሽ ላይ ያሉ ስሪ፣ እነሱ ላይ ስሪ፣ Economical ም ችግር ማየት አልፈልግም። አንቺም ኩሽናል ማየት አልፈልግም። የሚያግዝሽ ሰው ቅጠሪ፣ አንቺ ስሪ፣ ውጭ ነው ጭንቅላትሽ ላይ ስሪ፣ ህዝብ ላይ ስሪ፣ የሚጠበቅብሽ ብዙ ነገር ነው እያለ ነበር reject ያደረገኝ የነበረው። እና አባቴ በጣም በብዙ ነገር ይሰራኛል። ሁለት እኔ independent mentality ን በደንብ እያየሁ ነው ያደግኩት። I have to independent ሴት ነው መሆን ያለብኝ፣ በፍጹም ወንድ መጠበቅ የለብኝ የሚለው ልጅነት ላይ ለራሴ ሰርቼዋለሁ። አባቴም ይሄን ህይወት እንዳትደግም በህይወትሽ ይለኛል። ወላጅ ልጁ ላይ እንዲደገም ማድረግ የለበትም ህይወት ውስጥ ያለውን ነገር፣ ገብቶሻል። አባቴ ነው ያን የሰራኝ። አባቴ እግዚአብሔርም፣ እኔ አሁን አባቴ አይደለም፣ ከእግዚአብሔር ቀጥሎ ነው አባቴ የሚመጣውና የአባቴ ምክር በጣም ብዙ አለ። የራሴም ሁልጊዜ ልጅ ሳሳድግ ስወልድ ገኒ ከዚህ በኋላ 4-5 ዓመት ማሳደግ አቅም አለሽ ብዬ ከራሴ ጋር አወራለሁ። ለማርገዝ ሳስብ ምነግርሽ እኔና ባሌ የዛሬ 4-5 ዓመት ማሳደግ እንችላለን አይደለም የምለው፣ ትችያለሽ ነው የምለው። ገብቶሻል? ውስጤ ብዙ ነገሮች ስለነበሩ አማርኛ የገባሽ economically background ኤ ልጄን አርግዤ ወልጄ 4-5 ዓመት የማሳደግ አቅም አለኝ ዛሬ ላይ አለሽ ገኒ ካልኩ process አደርጋለሁ ለመውለድ ሶስቱን። አራተኛው ድንገት መጣ ባቢ፣ attached ነኝ ከሱ ጋር፣ ገብቶሻል? በጣም። እና አልነግራችሁ ምንድን ነው ሲለኝ አያውቁም። ብዙ ማያውቁት ነገር አለ፣ ብዙ ምንም አያውቁም። እና የሆነ ቦታ የሆነ ነገር ድንገት አምልጦኝ ስናወራ ነበር እንዴ ይሉኛል። እኔና ስናወራ አንቺ በዚህ ጊዜ እንዲያርገን እኮ ምናምን ሲል ይላሉ ልጆቹ። ምንም አያውቁም፣ ምንም አያውቁም። ይገርምሽ ነገር እና እሱን አንዳንዴ እለዋለሁ፣ ቆጠዋለሁ። አያስፈልጋችሁ ሀሳቤ ገብቶሻል፣ አይጠቅማችሁ። So እሱን ነው የሰጠኋቸው ልጆቹን እና የሚገርም አባት ብለው እንዲሉ ነው ያደረኳቸው። አረመኔ አባት አድርጌ ነው ብዬ ማሳደግ እችላለሁ። እጄ ላይ ናቸው።
ያለሽ
እጄ ላይ ነው። Already እኮ ሸክላው እኔ ላይ ነበረ። ሰጠኝ ሸክላው፣ እኔ ነኝ እኮ modify አድርጌ ማሳመር የምችለው።
እንዴት ተማርሹ? ማለት አሁን በአንቺ እናት ሆነሽ እንደዚህ አይነት ነገሮችን እያሳለፍሽ ለሌላው generation እንዳይተላለፍ ብለሽ ይዘሽ እንትን ማለት ብዙዎቹ ጋር emotional ነው። ማለት እናቴ emotional ነች ብዙ ጊዜ እንግዲህ እኔ በማውቀው ማለት ነው። እና ብዙ ሰዎችን እንደዚህ ሳይ አላቅም፣ ጀነራል ማድረግ አልፈልግም ሁሉንም ጋር፣ ግን በቃ የሆነ ነገር ሲፈጠር አባትሽ እኮ እንዲህ ባያረገኝ ኖሮ እንዲህ አለ በቃ ስልሽ ወደውት ሳይሆን በ emotion በቃ ሁላ በእንባ ነው አንዳንዶቹ እንትን የሚሉት ማለት ነው። እና ያላቸው ንዴትም ያስታውቃል። አንቺ ጋር ይጋባል energy አይደለም normal እናት ልጅ ቤተሰብ ሆኖች ቀርቶ normal ሰው ይጋባል energy፣ መረጃ ያስተላልፋል። እና ከየት ተምረሹ ነው ብዬ እኮ ገርሞኝ።
እኔ እንዳልኩሽ አባቴ በጣም ትልቅ ነገር ሰርቷል። ወንድሞቼ እናቴ ምናምን ይወዱታል። እሱንም የኛ እላለሁ ብዙ ጊዜ ጥሩ አባት ነው የሚለውን ለራሴም ደጋግሜ ዝም ብዬ ነግሬም ራሴንም አሳምኘዋለሁ። ይወዳቸዋል። አባት ልጁን አይጠላም የሚል እኔ ጭንቅላቴ ውስጥ አለ። በየትኛውም ሂሳብ አባት ልጁን አይጠላም ወይ እናት ልጇን አትጠላም የሚል mentality ውስጥ አለ። Because ደሙ በራሱ ተጽዕኖ አለው ብዬ ስለማስብ so አንደኛ ለልጆቹ ወደፊት ህይወታቸውን ነው የምታስተካኪው፣ ሁለተኛ healthy ሆነው ያድጋሉ። Social እንትናቸውም አይበላሽም። በቃ ፍቅር እንዲሆኑ፣ የይቅርታ ሰው እንዲሆኑ፣ kind እንዲሆኑ፣ በጣም በብዙ ነገር አስተዋይ ልጆች እንዲሆኑ አድርገን የሚያሳድግ ነው። ተባብራኛለች ልጄም በራሷ ትልቁን ስራ የሰራሁት እሷ ላይ ነው። እሷ አውረደችው። ገብቶሻል። Positive በመሆን ነገሮች ይመጣሉ። ሰው ስህተት ነው፣ ግን ደግሞ twist ማድረግ ይቻላል። አሁን አንቺ ውስጥ ያለው mentality እናትሽ ስለምትወድሽ ነው።
Of course.
Extreme ፍቅር ነው ያለን by the way እንደ ድመት በይ። በነገራችን ወንድ ሲያይብን እንኳን አንወድም። እኔ አሁን እየተውክ የመጣሁት የሚገርምሽ ነገር አሁን እየተውክ በጣም possessed ነበርኩ በማማ ላይ። አሁን ወደ 22 አካባቢ ስትደርስ 21 22 ላይ 21 አካባቢ እየተውኳት መጣሁ። ማለት አልጋ ልቀቂ ለብቻሽ ተኚ። እንደውም በጣም ምን አድርጊያት ነው ብላ በጣም አልቅሳለች። አልጋ ልቀቂና ለብቻሽ ተኚ ትልመደው ከኔ ገላና ከኔ ጠረን የሚለው የዚህን ያህል ነበርኩ። አቅፌ ነው የምተኛው። ከአጠገቤ እንትን አለም ማንንም አላምንም። እጠብቃለሁ እጠብቃለሁ እንጂ ማንም እንዳታምኝ ብዬ አላሳደግኳት። እኔ ነኝ ማላምነው። ገብቶሻል። ግን እንዴት እንደምታመልጥ፣ ከማይሆኑ ቦታ ብትገኝ እንዴት አድርጋ ራሷን ማስመለጥ እንደምትችል፣ እንዴት conscious ሆና ነገሮች እንዴት እንደምታያቸው በመጥፎ አይን ሳይሆን አለ። ለምሳሌ peer pressure በጣም አደገኛ ነው፣ የጓደኛ ግፊት ገብቶሻል። እንዴት አድርገው አስምጠው የሆነ ቦታ ወስደው አሳልፈው እንደሚሰጥ እነግራታለሁ። በብዙ experience፣ በራሴም experience እኔ እነግራለሁ ታሪኬን by the way ያለፍኩበት ብዙ ታሪክ ለልጄ እነግራለሁ። ከ15 ዓመቷ ጀምሮ ያለፍኳቸውን አንድም ታሪክ አልቀረኝም። ከዛ አንዳንዴ early age ነው እንደ የነገርኳት ይህች ልጅ ብዬ አስባለሁ። ከዛ በኋላ ነው እንዴ mommy ስላት no, no, no ዛሬ እናወራለን ሁሌ እና ያኔ የነገርሽን ታሪክ እንዴት እኔን እንዳሳደገኝ ማሚ አታውቂም ነው የምትለኝ። ግን ጥላቻ አይደለም፣ ስህተቶች ቤት በኩል እንደሚያፈተፍ በቃ አሪፍ መጣው መጣው ብስ ድንገት የሆነ mess ውስጥ ገብተሽ ያለፈው ታሪክ ሁሉ በዜሮ እንደሚጠፋ ድንገት ሰው እያንዳንዱ conscious እንድትሆን አድርጌያለሁ። እና mental ነው እኔ ጋ ነው እግዚአብሔር ነው የሰጠኝ ይሄን ነገር ብዬ አስባለሁ። እና እናትሽም ስለምትወድሽ ያናለች በጣም ስለምሳሳልሽ ወንዶች መጥፎ ናቸው፣ ፍቅረኛሽ መጥፎ ነው፣ ባል መጥፎ ነው ልትል ትችላለች። ባል በጣም መልካም ነው። አንቺ ነሽ የምትሰሪው። Give and take ነው ፍቅር እና ደግሞ በጸሎት ነው የሚመጣው ብዬ ነው የማስበው። እና በምንም አይደለም አላውቅም። እኔ እንጃ አንዳንዴ ራሴም አላውቀውም፣ ግራ ይገባኛል። የቱ ጋር እኔ እግዚአብሔር ሰጠኝ ብዬ ነው ማስበው።
ምርጥ ነገር ነው የምታስተምረው ራሱ ላይ።
አዎ፣ ለልጆቹ በጣም። እና አሁን ያኛው ልጅነት ላይ የተነገረች ነገር አለ መቼም ልጅ ሆነሽ እያየሽ እየሰማሽ ያደግሽው ነገር ስላለ ይመስለኛል። አሁን እዚህ ጋር ኃይለኛ fight ውስጥ ነሽ ያለሽው።
አሁን ላይ heal እያደረኩ ነው፣ አድርጌያለሁ at some point በጣም ብዙ ነገሮችን እንጂ።
በምን twist አደረግሽው?
Hidden እና unhidden የሆኑ emotion ኖች አሉ። By the way ስልሽ ከቤተሰብ፣ ከእናት ከአባት፣ ከ environment የምትወርሻቸው ሰው ባይነግርሽም በቃሉ energy ያስተላልፋል። ባይታይም energy አሁን ለምሳሌ ባታይም አሁን ዋይፋይ ምናምን connect አድርገን ስልክ ብነካካ ምናምን ይሰራል። ግን እንዴት ሰራ ብለሽ you don't know energy የቱ ጋር እንዳለ፣ ግን there is energy አለ እና ሰው ያስተላልፍልሻል energy። በጣም positive ም ትክክል ያልሆነም ማለት ነው። እኔ ሰዎችን ስለማቅ ነው። ባታወሪውም አለ የምትነግሪያቸው። እንደውም ቃል ትንሽ ነው ስነግርሽ። እኔ እንደውም እኮ አሁን እንትን እያለ እያሰለጠንኩኝም ያለሁት ሰው በሚያየው አይኑ፣ በሚሰማው ጆሮ ህይወትን ነገሮችን እንዳይተረጉም ነው። ምክንያቱም fake ነው። Fake ነው ማለት የማይታይ ዓለም አለ፣ 95% ውስጥ ያለ ማለት ሲባልም ሰው ኧረ ምናምን ይላል፣ ግን አታየውም እኮ አባቴ አያየውም ጭራሽ። ግን እዛ ውስጥ የምንፈልጋቸውም ማንፈልጋቸውም ጥሩ መጥፎ የሚባለው ነገር በሙሉ እዛ ውስጥ ነው ያለው።
አልጠቀምነውም፣ አላወጣነውም።
አዎ ይኖራል። አዎ ግን ሰዎች አሁን ለምሳሌ ከእናቴ ከአባቴ ምናምን ላይነግሩሽ ይችላሉ፣ ግን ውስጣቸው የሆነ ነገር ካለ transfer ያደርጋሉ ለአንቺ። ከዛ አንቺን ወጥተሽ ለምን እንደምታደርጊው አታውቂም። ባህሪያቶች የሆነ ሰውን እኔ ዝምተኛ ነኝ፣ እኔ እንደዚህ ነኝ ምናምን ባህሪያቶቹ፣ ሰዎችን የሚያወራበት መንገድ everything የእሱ አይደለም።
ከቤተሰብ ነው።
ከቤተሰብ ነው። በማን የወጣኸው ምናምን ተብሎ አንዳንድ ሰው እንጃ ከቤት ውስጥ ማንም እንደዚህ አይነት ሰው የለም፣ ግን እንዴት እንደሆነ አታውቅም። ግን ያልተነገረ ስሜት አለ፣ ያልተነገረ emotion። ከዛ emotion አንድ ሰው heal ካላደረገ እድሜ ልኩን ሲሰቃይ ነው የሚኖረው። ከልቤ ነው የምነግርሽ። እኔ አሉ ማውቃቸው እኮ በደንብ የገንዘብ case የሌለባቸው በደንብ ያላቸው ማለት ነው ባለሀብቶች፣ ምንም ምንም በቃ ምንም የሌለባቸው ማለት አሁን በዚህ ሰዓት እንደዚህ አይቻቸው እንዴ እንደዚህ ህይወት አላቸው እኔ ቢኖረኝ ብዬ ማስበው ህይወት ያላቸው ሰዎች ግን ሰላም የሌላቸው።
አንቺ ላይ እንቅልፍ።
ሰላም የሌላቸው ስልሽ ገንዘብ ፍቅር አይሰጥም ምናምን በደንብ ነው የሚሰጠው። ከገንዘብ ጋር እንትን የለኝም። ግን ምን ለማለት ፈልጌ ነው መሰለሽ፣ ገንዘብና ፍቅርንም አታገናኙም። የተለያዩ ነገሮች ናቸው።
ገንዘብ ብቻውን ደስታ አይሆንም።
ብቻውን ያ አይሆንም። ግን በፊት በጣም ነበር የምከራከረው።
አይሆንም።
እንዴ የሆነ ሰዓት ላይ ይመጣል ይመጣል አየዋለሁ፣ የምፈልጋቸው ሳገኝ አገኘው አገኘውና still እዛው ላይ ነኝ። አይ እኔ ነኝ ያልተስተካከልኩት ላይ
የሰው ልጅ interest ማቆሚያ ስለሌለው ነው።
በቃ ግን አንቺ ነሽ የምትስተካከየውና ያልተነገረ ስሜት ከሰው ወርሰሽ አንቺ react ስታረጊ ከ relationship ላይ ከሰዎች ጋር ምናምን ስትነጋገሪ ያንን ባህሪ አምጥተሽ ስትናገሪ የምር እኔ ነኝ ብለሽ ታስቢያለሽ፣ ግን ያንቺ አይደለም ለካ ከሆነች ጎረቤት ይሆናል የወሰድሽው፣ ከአሳዳጊሽ ይሆናል የወሰድሽው፣ የእናትሽ ሳትነግርሽ heal ያላደረገችው የሆነ ስሜት ያንን ይሆናል የወረስሽው ምናምን። እና ለዚህ እኔ ሰው ላይ ማልፈርደው በቃ ችግር የለም ያች ሴት በምን እንደመጣች አላውቅም። እና ከዛ emotion ግን ሰው heal ለማድረግ መጀመሪያ የምር honest ሆኖ ቤተሰቡን ቢያናግር ነው የምለው። Honest ሆኖ ሲያቅ፣ እኔ አሁን በደንብ ሳናግር ሳቅ ባህሪያቶችን ከየት እንዳመጣሁ ምናምን አያለው። አሀ ለካ እኔ አይደለሁም ማለት በቃ እኔ ብዬ ምንም አይደለሁም። Spirit ኣችን እንትን የለውም፣ ባህሪ እንትን ምናምን አያውቅም ጭራሽ። እኛ በቃ is ነው everything ማለት ነው። ይሄ እንደዚሁ ነው፣ table ኡ እንደዚሁ ነው። አንቺ ነሽ meaning የምትሰጪው፣ ጉዳዩ እንደዛው ነው። እና spiritual being ነን ከ human experience ጋር እና human experience ኣችንን ያደግንበትን የመጣንበትን መንገድ perspective ኣችንን ነው እኔ እንዲህ ነኝ ይሄ እንዲህ ነው ምናምን አይደለም። ሰው ይሄን ካላወቀ ከባድ ነው ስልሽ inner peace አይኖርም ጭራሽ ትለፊያታለሽ።
የለም እሱን ነው የምልሽ። እኔ በህይወትሽ እንደው ከባድ ምክር ብለሽ የምትይውና ልክ አይደለም፣ ልክ አይደለም ይሄ ምክር አሁን ላይ በፊት ስትነገርሽ የነበረው?
በምን ዙሪያ?
በየትኛውም በጾታዊ ጉዳይ ይሆናል፣ በማህበራዊ ህይወት ሊሆን ይችላል፣ በፍቅር ህይወት ሊሆን ይችላል፣ whatever ብቻ አንዳንድ ምክሮች እኮ ልክ ላይሆኑ ይችላሉ። ይሄን አድርጊ የምትባይ ስታድጊ ስታቂው ልክ ያልነበረ ነገር የሚመስልሽ ነገር ይኖራል። ምን አለ?
የተነገሩኝ ነገሮች አንድ እያስተካከልኳቸው፣ ስለ ፈጣሪ ሲነገረኝ የነበረው ነገር፣ ስለ እግዚአብሔር ሲወራ ሲነገረኝ የነበረው ነገር more እሱን እንድርቅ እንጂ እንድቀርብ አይደለም።
ፈጣሪ አይረዳም?
No፣ አይደለም። ማለት በጣም የጥበብ መጀመሪያ እግዚአብሔርን መፍራት ነው። ግን ከምቀርበው ይልቅ መፍራት ሲባል ማክበር፣ እሱ አለ ብዬ አስቤ ነገሮችን conscious ሆኜ ማድረግን እንጂ ግን የተረዳሁበት መንገድ ልክ አልነበረም። አሁን ብዙ ጊዜ ፈጣሪያችንን የምናስበው እግዚአብሔርን ብለሽ ስታስቢ እንደ እናትና አባታችን እንደ ጎረቤት አድርገን ነው የምናስበው። ምክንያቱም ልጆች ህጻናቶች ስታይ እነሱ የሚያውቁት ታሪክ የላቸውም። እግዚአብሔር ምናምን አያውቁም እኮ፣ አንቺን ነው የሚያዩት። እና ስትቆጪ ስታርጊ ምግብ ስትሰጫቸው ማለት ምንም ነገር ልጆች ከአንቺ ያገኛሉ እና ስትሰጫቸው ምናምን በቃ እሷ ነች ፈጣሪያችን ብለው ነው የሚያስቡት። ማሚ ነች የምትሰጠኝ፣ ከከለከለች እንትናቲ በቃ ማለት እሷ ነች
ፈጣሪን አድርጎ ማሰብ ነው እኮ እንደዛ ልጆች።
ልክ ሲነቁ ግን ሲነቁ ማለት ነው ስለ በቃ ቤተክርስቲያን ተመላለስ እንደዚህ እንትን በልና ምን ሲባል ሲሄድ ይሄዳል ይሄዳል፣ ግን still peace የለም፣ ሰላም የለም።
ፈጣሪን ሲያውቁ
ምክንያቱም ውስጡ still እናትና አባቱን ነው የሚያየው። ለምሳሌ እናትና አባቱ ተቆጪ ከነበረ እግዚአብሔርም ጀጅ ያደርጋል ብሎ ነው የሚያስበው። ጥሩ ያልሆኑ ነገሮችን ልጆች ሲያደርጉ የማይሆን ቪዲዮዎችን
Yes፣ አዎ፣ የማይሆን porno ፊልሞችን የሚያዩ አዎ።
ማለት አሁን እንደዚህ ነገሮች ነው ለሰው አታካፊ፣ ለጓደኛ አታካፊ፣ ወንድ ብልግና ነው ተብለሽ plus እናትና አባትሽ ተኝተው እኮ ሴክስ ሲያደርጉ ትሰሚያለሽ።
አታካፊም፣ ለብቻሽ ነው። ትሰሚያለሽ።
የሚሰሙ ሰዎች አሉ።
እውነት ነው።
እናትና አባት አንድ ላይ ተኝተው ልጆች አጠገባቸው እንትን ይላሉ። ሲነቁ የማይሰሙ ይመስላቸዋል። በደንብ ነው የሚሰሙት፣ sense ያደርጋሉ። ምክንያቱም ይሄ natural energy ነው። ውስጣችን ነው እግዚአብሔር ያለው። ትክክለኛ ነገር ሳይነገረን እውነት እንደሆነ የምናውቅበት there is energy ውስጣችን አለ፣ የሚያውቅ energy አለ ውስጣችን። ህፃን ልጅ ህፃን አይደለም። አትደብቁ ነፃ አድርጓቸው እኮ አይደለም፣ ግን ስለዛ ነገር guilt ስሜት እንዲሰማን፣ መጥፎ ስሜት እንዲሰማን፣ እንድንደበቅ ምናምን። ብዙ ጊዜ ካየሽ ደግሞ ይሄ ነገር ጥሩ አይደለም፣ ይሄ በቃ መጥፎ ነው ምናምን የሚባሉ ነገሮች ልጆች ዘለው ነው የሚያደርጉት።
ይፈልጉታል። ምክንያቱን መንገር አለብሽ ግን።
መናገር አለብሽ።
አዎ፣ ለምን?
አስረድተሽ ማለት እንደዚህ ለምሳሌ አሁን period ለመጀመሪያ ጊዜ ሲመጣብኝ እናቴ በጣም ነው treat ያደረገች። ለምን ካልሺ ልጅ እያለች ሲመጣባት እንትን ተብላ ስለነበር አንቺ ባለጌ ተመታል።
እውነት period ሲታይ
ቤተሰብ አያውቅም እና አስቀድማን የነገረችኝ አላስታውስም ስንተኛ ክፍል እንደሆነ፣ እያጠናሁ ነው እና ድንገት ደም ሲፈሰኝ ማሚ ማሚ እንደዚህ ሆነብኝ እንትን አልከኝ እንደ ደንግጪ ብላኝ ስለነበር ግን ብዙም ክው አላልኩም። ግን ማሚ ምናምን ችግር የለም ችግር የለም ችግር የለም ምናምን ብላ እኔም ሞዴስ አልፈልግም የጨርቅ ነው የምፈልገው ምናምን ብዬ በቃ ለረጅም ጊዜ ሁላ የሆነ ለሆነ አንድ አመት ምናምን በይው ሞዴስ አልወድም ነበር።
Odd ነው ስሜቷ።
አዎ፣ በጨርቅ ነው እሷ ነች ታረግልኝ ታሳየኝ። በቃ አላ period ላይ እሱን የማይሰራልኝ ነገር የለም። አጥሚት በይው ሻይ በይው በቃ እና በቃ አላ pain ደግሞ pain አልነበረኝም።
እንክብካቤ።
አሁን ነው ትንሽ pain ኦች ያሉት እንጂ በፊት እንዳልኩሽ ወንዳ ወንድም ነገር ስለነበርኩ በፊት ላይ act ኤ አለባበሴ ምንም። አሁን ነው ስንት ዓመት አሁን ደህና ከሆንኩኝ ወደ ራሴ ተመልሼ ስነቃ እንጂ ኳስ ነው የምራገጠው። ጀማው በሙሉ ወንድ ነው። ወንድ ነው ስልሽ የኳስ ምናምን፣ ምክንያቱም ከሴቶች ጋር ትግባቢ የሚያን ያክል እና ስለ ሴቶች የተነገረኝ ጥሩ አይደለም፣ ሴቶች ይጎዱሻል ምናምን ነው። ለምን እናቴም ቆንጆ ነች፣ በጣም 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 ተፈላጊ ነች በወንዶች በሰዎች ምናምን totally ትፈልጋለች እና በቃ ሴቶች ብዙ ጊዜ ልተናኮላት ፈልገው ስለነበረ እኔም ትመክረኛለች ሴቶች እንዲህ እንዳያደርጉሽ፣
Okay፣ እንዳያጠቁሽ ምናምን የሚል።
ሴቶች እንዳያጠቁሽ፣ ትምህርትሽ ላይ ጎበዝ ስለሆንሽ።
አታቀርቢም ነበር ወንዶች አታቀርቢም ነበር መጀመሪያ?
መጀመሪያ ላይ ይኸውልሽ ወደ high school ምናምን ስገባ
Okay፣ እሱ ነው።
ያው አላ ወንዳ ወንድ መሆኗን ሳቆምና መሰብሰብ ስጀምር ትንሽ ከ environment influence ሲያደርገኝ ያኔ ነው ምክሮቹ የጀመሩት እንጂ በፊትም ነበርኩ። ግን እንዴት መሰለሽ በቃ አላ normal ነው። እኔ ወንድ ስለሆንኩኝ ወንዱም ሌላ አያስበኝም። ገብቶሻል?
መጀመሪያ የነበረሽ
አዎ፣ እስከ ሰባተኛ ክፍል ምናምን
ትጫወች ነበር።
ብቻ ወደኋላ ስመለስ treatment ምናምን ታደርግልኝ ነበረ። ለምን እሷ እንትን ስላለችበት እንደዛ እንዳይሰማት ምናምን ብላኝ ማለት ነው። እና አሁንም ቢሆን እንደዚህ ስለ sexual energy በጣም ብዙ ቪዲዮ ሰርቻለሁ። ካየሽ ውስጥ አንድ አራት አምስት ቪዲዮ ሰራለሁ። ሰው እንዲረዳው ነው። ሌላ bad intention የለኝም፣ እንዲያውቁት ያክል ማለት ነው።
በፍጹም አይደለም። አሁን ይሄኛው ስናወራ አሁን ወላጆች እንግዲህ ያው ባልና ሚስት የራሳቸውን ወግ ሲጫወቱ ልክ ነው።
ልጆች
It's natural energy እኮ by the way።
ይሰማሉ።
ይሰማሉ።
ቦታ መለየትም ያስፈልጋል ብዬ ነው ማስበው።
ትክክል፣ እሱን ንገሪልኝ።
Early እንዲጀምሩ፣ አይ early እንዲጀምሩ እውነት ነው። እኔም በግልጽ መናገር በ early እንዲጀምሩ ምክንያት ነው የሚሆነው። በጊዜ sexual እንትን ላይ የሚገቡ ልጆች አብዛኛው እያዩ ያደጉ ልጆች ናቸው ብዬ አስባለሁ እኔ ካለ እንትን እና ቤተሰብ ጸጥ ያለ ነው የሚመስለው። ሌላ ክፍል መጠንቀቅ አለበት። በቃ ልጆች በቃ ተወልደዋል። ቢያንስ አንድ 2 ዓመት 3 ዓመት ልጅ ከዛ በኋላ ያውቃል።
ያውቃል።
3 ዓመት ልጅ ነው ምናምን ብለሽ የምትለው ከ3 ዓመት በኋላ መጠንቀቅ አለብሽ፣ መደበቅ አለብሽ።
ያውቃል።
በደንብ ያውቃል እያንዳንዱን ነገር። ከዛ በኋላም እኮ እያደገ እያደገ ስለሚሄድ ያ ምን ነበር እናትና አባት ሲያደርጉ የነበሩ እያለ እኮ ልጅ ማጥናት ይጀምራል። ለዚህ ነው እኮ በጊዜ የወሲብ ፊልሞች ማየት የሚጀምሩት ልጆች check ማድረግ
እኮ ደግሞ ለምን መሰለሽ እንትን የሚሉትም natural energy ነው፣ አትደብቂውም ጉዳይ ምክንያቱም ከእግዚአብሔር ከሰጠን energy ዎች በጣም ትልቁ life force፣ እኔ ስለ energy ው እያጠናው ስለነበር ነው የምነግርሽ። ብታጠኙ እንደዚሁ ራሱ ትልቅ ነገር የሰሩ ሰዎች፣ ዓለም ላይ የሰሩ ሰዎች በሙሉ ይሄን energy redirect አድርገው የተጠቀሙ ሰዎች ናቸው። Chakra ዎች አሉን ከዚህ ጀምሮ ወደ ላይ የሚወጡ ማለት ነው። አልተማርንም። አሁን አብዛኞቹን የምነግርሽ ነገሮች ትምህርት ቤት ላይ የተማርናቸው ነገሮች አይደሉም። ግን energy center ኦች አሉን ሁላችንም እና energy center ኣችን ከዚህ ነው የሚጀምረው። ከዚህ ጀምሮ ወደ ላይ ነው flow የሚያደርገው እንጂ ከላይ ወደ ታች አይደለም። እዚህ ጋር ወደዚህ ሲወጣ head center ኣችን ላይ፣ crown chakra ኣችን ላይ creativity፣ spirituality ምናምን ትልቅ ነገሮችን creative የምትሆኝበት ምናምን ብቻ ብዙ ነገሮች ያሉበት energy center ነው እና ከዚህ ጀምሮ ወደ ላይ flow ካላደረገ፣ በተለያዩ ስሜቶች block ካደረግሽው creativity አይኖርሽም። ጀዝባ ነው የምትሆኚው። ይቅርታ ለቃሉ፣ ጀዝባ ማለት ሰው ራሱን ቆሞ እየሄደ እያየ ስለ ራሱ ማለት ስራ የለኝም፣ እንደዚህ እንትን የለኝም ምናምን ማለት ከመላእክት በላይ power እንዳለን መጽሐፍ ቅዱስ ላይ የተነገረን ሰዎች ሆነን power ኣችንን ግን ባለማወቃችን ባለመጠቀማችን ተዝረክርከን ነው ያለን።
አዎ፣ ግን family ም አትችልም፣ ሰነፍ፣ አንተ ደደብ ነህ፣ አንተ ምናምን ማደግም በራሱ ተጽዕኖ አለው።
እሱም አለበት። በጣም አለው።
አልችልም እንድትይ፣ አይገባሽም እንድትይ። By the way በምድር ላይ ሰነፍ ሰው የለም።
የለም።
Proof ያደረኩት ነገር ነው።
እንዴት ይኖራል?
የለም፣ ሲፈጠር ሰነፍ ሰው የለም።
ስድብ ያስተናገደ ልጅ ይኖራል።
ስድብ ግን በጣም damage ያደርግሻል። ሰነፍ ነኝ፣ አልችልም፣ ጎበዝ ነኝ፣ አልሻሻልም። ውጤት የመጨረሻ የሚወጣ ተማሪ እስከ 6 እስከ 7 እስከ 5 እስከ 7 እስከ 6 ድረስ የመጨረሻ የሚወጣ ተማሪ ድንገት ሰባት ያክል አንድ ድንገት ወጣ ታውቂያለሽ?
ይኖራል እንዴ?
ቤተሰብ ነው ክሪክ።
እምነት።
ትችላለህ። ጥረት ስላላረክ ነው እንጂ እኮ፣ ስላልሞከርክ ነው እንጂ እኮ ትችላለህ። አንተ እኮ ትንሽ ብታነብበት ስትይው ትንሽ አንብቦ ሲያሳይሽ፣ አንድ ውጤት ሲጨምር ሲያሳይሽ wow ትያለሽ። ሁለት ለማድረግ፣ ሶስት ለማድረግ አንቺ ነሽ የምትሰሪው፣ ቤተሰብ ነው የሚሰራው እና ቤተሰብ ነው ይሄን ነገር የሚያበላሸው ብዬ ስለማስብ Energy ው እንዳያወጣ ያደረገው።
እኮ እሱን እኮ ነው የምልሽ። Energy ውን እኮ ነው የምልሽ። Energy ውን የሚያበላሸው ግን environment ነው። እኔም እኮ እሱ ነው ላወራሽ የፈለኩት። ምክንያቱም ስለ ያው ቪዲዮ ምናምን ሰው ያለምንም ስልክ ላይ እንደዚህ ነገሮችን ሲያይ፣ ማይሆን ነገሮችን ሲያይ አንደኛ ተደብቆ የሚያደርገው መጥፎ ነው ብሎ ስለሚያስብ ይመስለኛል። ያው ስናድግ እንደዛ አይደለ? ስለዚህ ነገር ያው ባህል ከምናምን ይኖራል። በእርግጥ ግን ባህሉ ምኑ እንዳለ ሆኖ ግን ደግሞ ጥላቻም አያስፈልግም። ምክንያቱም እሱ ባይኖር ኖሮ እዚህ ምድር ላይ ብዙ ነገሮች የሚፈጠሩ አይመስለኝም በጭራሽ፣ አይደለም? አዎ፣ ግን እንዳልሽው ቅድም በአግባቡ መሆን አለበት። ሰው ትዳር ላይ ሆኖ ምን ሆኖ በስነስርዓት ነው መሆን ያለበት እንጂ ከጉዳዩ ኃጢአት ነው፣ መጥፎ ነው፣ bad thing ነው ምናምን ብሎ ካየም ምናምን ነገርም በኋላ ጥሩ ጥሩ ስሜት የለውም ለውስጡ፣ በጣም ይላል፣ ወይኔ ፈጣሪ ይጠላኛል ይላል፣ ወይኔ ምን ይሻለኛል። እና አሁንም ቢሆን ከፈጣሪው ጋር የማይቀራረበው ለምንድን ነው? ቤተሰቡ ጥሩ አይደለም፣ ይሄ ነገር እንትን ነው ምናምን ስለተባለ እግዚአብሔርን በዛ አይነት አይቶት ይሄ ልጅ ምናምን ብሎ እንደ ቤተሰቦቹ ምናምን እንትን የሚለው ነው የሚመስለው።
የሚቀጣው ነው የሚመስለው።
ይመስለዋል፣ ግን አይደለም።
እግዚአብሔርን ፍራ የሚለው ነገር፣ እግዚአብሔርን ውደድ፣ እመን። ገብቶሻል? የጥበብ ሁሉ መጀመሪያ እግዚአብሔር መፍራት ነው ማለት ማመን፣ መውደድ አይደል?
ወደ የሚተረጉምበት መንገድ ግን
አዎ፣ የሚነግርበት መንገድ ነው ቤተሰባ።
እኮ እሱን እኮ ነው የምልሽ።
Taboo የሆኑ ነገሮችን አታደርግ፣ እግዚአብሔር የማይወደውን ነገር አታደርግ፣ አስሩን ትእዛዛት ፈጽም።
ልክ ነው።
መተርጎም ግን አለብን
መተርጎም አለበት እኮ። ሰው አይነግርሽማ። አይነግርሽም። እንደ father ም እኮ ቄስ ነው እኮ አባቴ። በደንብ እኮ ተምሬ ምናምን ያደግኩበት stage ይኖራል እኮ፣ ግን በዚህ ያክል ተረድቼው አላውቅም ነው። More እንድፈራ ነው የተደረግኩት ነው። በቃ ፈሪ እንደሆን ነው።
ገብቶሻል?
አዎ፣ በጣም።
በተለይ ከፈጣሪ ጋር፣ አንቺ ከእግዚአብሔር ጋር ካልተገናኘሽ በጣም ከባድ ነው በእውነት።
ከማንም አትገናኝ። ዋናው እኮ ነው።
ዋናው source።
ስለዚህ ቤተሰብ ምን ማድረግ አለበት? አሁን ለምሳሌ ያው ተፈጥሮ አይደለ እንግዲህ ይሄ fire age የሚባል ነገር፣ የሰውነት ለውጥ አለ፣ የፍላጎት ለውጥ አለ፣ አካላዊ ለውጥ አለ፣ አዎ፣ ፍላጎት አለ።
መቅረብ።
ድንገት ወንዶች 14 15 ምናምን የሚሰማቸው ድንገት ስሜት አለ። ሴቶች የሰውነት ለውጥ፣ ፈሳሾች፣ የተለያየ ነገር አለ። የዛን ጊዜ ቤተሰብ ምን ማድረግ አለበት? እንደ ልጅ እኔ ያረኩትን እነግርሻለሁ ካስፈለገሽ።
እኔ የሚመስለኝ መቅረብ ማለት መጥፎ ነው ብለሽ ከመናገር ይልቅ አንቺ ማሳልፈሽው የምታውቂ ከሆነ፣ ምን የምናውቃቸው ነገሮች ከሆኑ ማለት shame እንዲሰማው ምናምን ነገር አለማድረግ ማለት ነው። እኔም እኮ እንደዚህ እንትን ብዬ ነበረ፣ ምንድን ነው አሉ እንደዚህ የሚያደርጉ ሰዎች አሉ።
ቅልል አድርገሽ፣
ቀለል ቀለል አድርገሽ ኧረ ይሄ እኮ ምናምን ስትዩ፣ እኔም እኮ እንዲህ ነበር ብለሽ ስታስተምሪው more አለቃ ሳትሆኚ friend ዝቅ ስትይ ማለት ነው። ያኔ እሱም relate ያደርጋል።
አዎ፣ interaction ኑ በደንብ ይቀጥላል። በጣም ትክክል።
አንቺ ምን ይመስልሻል?
እኔ አምናለሁ በዚህ፣ እንደ እናት በመንገር አምናለሁ። በመንገርና ከዛ ከፈጣሪ ጋር ታገናኘዋለሽ። ከፈጣሪ ጋር ማለት ለምሳሌ ልጆች እንደው በፈጣሪ መንገድ ቢያገቡ ደስ ይላል።
ልክ ነው።
በክብር መንገድ ቢያገቡ ደስ ይላል። ያለ እድሜያቸው ወሲብ ባይፈጽሙ ደስ ይላል። እንደ ወላጅ ብቻ ሳይሆን ለራሳቸውም ለወደፊትም ጥሩም አይደለም።
ጥሩም አይደለም።
እንደ ፈጣሪ ኃጢአት ነው። እንደ ራሳቸውም ደግሞ በክብር ማግባት፣ በክብር መዳር ምናምን አይደል፣ ቀጣይ ትዳራቸው ላይም በጣም ትልቅ ክብር ነው የሚያሰጣቸው፣ especially ሴቶች ብዬ ነው የማስበው። ይሄን መንገድ ነው የምነግረው። ይሄ ልክ ነው፣ ስሜቱ አለ። ስሜቱን ማጥፊያ መንገዶች ይኖራሉ። ወዴት እንዲራሳቸው መመለስ እንዳለባቸው ታስረጃለሽ። ያኔ እነግርሻለሁ እኮ መጥቶ ፀጉር ወጣብኝ እኮ ማሚ ብሎ ይልሻል። እዚህ ጋርም እኮ ወጣብኛል ውይ ደረስክልኝ ትያለሽ። ገብቶሻል? ምንም nature ነው እንዴ፣ እኔ ደንግጫለሁ እኮ ሳይ ሰውነቴ ላይ የተለየ ነገር ስታይ ደንግጠሻል። ሰው የሚመጡ ከዛ ጋር የተያያዙ የሚመጡ ነገሮችን እነግራለሁ። ይሄ ስሜት አለ፣ ይሄ ነገር፣ ይሄ ነገር፣ ይሄ ሲሆን እንዲህ አድርጊ፣ ይሄ ምናምን attach አድርገሽ የራስሽን ደግሞ አቅርበሻቸው የራስሽን ደግሞ refer እያደረግሽ። አሁን ትልቁ ነገር ምን መሰለሽ፣ ልጆች የወላጆቻቸውን ጨዋነት ነው የሚያውቁት። They don't know ስለ እነሱ ታሪክ፣ ገብትሻል። የምንነግራቸው ጨዋነታችን ብቻ ነው። እነሱ ጨዋ ስለሆኑ እኔ እንዴት አድርጌ ግልጽ አድርጌ የሚሰማኝ የተፈጥሮ ነገር ላመልጥ ያልኩበት ነገር እንዴት አድርጌ እነግራቸዋለሁ? ስለዚህ ይቀጥላል ጓደኛ የሚለኝ ነው የምሰማው። Because እናትና አባት ያልነገሩኝ ብለሽ ነው የምታስቢው። ገብቶሻል? እናትና አባት ነው መጀመሪያ መንገር ያለበት ብዬ ነው የማስበው። እኔ አሁን አንዳንዴ አላስፈላጊ ነገር ልጅቷን ነግረሽ ልጆቹ ነግረሽ ነግረሽ ይለኛል። የቱ ጋር መንገር እንዳለብኝ አውቃለሁ።
ቦታ አለው።
አዎ፣ ውጤቱንም ስለማውቀው ነው። ገብቶሻል? እንደ ልጆቹ maturity ይለያያል። እኔ በጊዜ የማይሆን ነገር ጀመርኩ ስትይ ኃጢአት መሆኑን ነው የምትነግራቸው። እንደምትጠየፉ ያደረግሽውን ነገር መንገር አለብሽ እነሱ እንዲጠየፉት። ሁሌ guilty conscious እንዳለ ስትነግሪያቸው እነሱ ያን ነገር ላለመፈጸም ነው ቃል የሚገቡት ለራሳቸው።
ግን ይመስልሻል? ለምሳሌ
እንደ mentality ያቸው ነው፣ እንደ mentality ያቸው ነው፣ እንደ ልጆቹ mentality ነው። ለምሳሌ እኔ በ early age ላይ ጀምሬ ቢሆን ኖሮ ነገር sexual ነገር ጀምሬ ቢሆን ኖሮ ጸጸቱን ነው የምነግራቸው። ልክ እኮ አልነበረም፣ ያን እድሜ ከልሼው በዜሮ ባጣፈው ደስ ይለኝ ነበር። መሆን የነበረበት እኮ ይሄ ነው ስትይ፣ ይሄ ነው መሆን ያለበት ለካ ማሚን ያማቴ ላይ ለምን እኔ ነገ ያመኛል ብላ ጨዋ እንድትሆን ያደርጋታል ብዬ አስባለሁ። የምታወሪበት አማርኛ ይመስለኛል እነዚህ ልጆችን የሚያስተካክላቸው ብዬ ነው የሚያስበው። እና ልጆች ላይ የምትሰሪው በጣም ብዙ ወላጅ በጣም ብዙ assignment አለበት።
በጣም።
ልጅ ከጓደኛው አይደለም መማር ያለበት። ከጓደኛ የሚማረው በልጁ እውቀት ልክ ነው የሚያስተምረው። ጓደኛሽ የምትነግርሽ በእሷ እውቀት ልክ፣ ቤተሰብ በነገራት፣ ጓደኛ በነገራት፣ ባወቀችው ልክ ነው የምትነግርሽ። ለአንቺ ትልቁ lesson የሚሆኑት ወላጆች ናቸው እና ወላጆች እዚህ ላይ መንቃት አለባቸው ብዬ አስባለሁ። አንቺ ምን ትጠብቂያለሽ ከወላጆች?
እኔ ስሜትን emotion ን ቢያስተምሩ ነው የምለው። እኔ በጣም ከስሜት ጋር በተገናኘ ኧረ በስመ አብ፣ እኔ በጣም emotional የምሆንበትን ቦታዎች አሉ። በጣም እንባዬ ሁላ ይመጣል ስለ ልጆች ሳስብ ማለት ነው። እና በጣም ንጹህ ሆኖ መጥተው ሲያድጉ ግን የተለያየ ስሜት ቃላቶችን ሲያስተምሩ፣ ጥሩ ጥሩ ቃላቶችን ቢያስተምሩ፣ ቃላቶች ሲጀመር እኛ ይሄ ችግር፣ ኃጢአት፣ መጥፎ ምናምን እንደዚህ ነገሮችን እኛንን ያስተማርናቸው። በእርግጥ ከኛ control ውጪ ነው። ሀገራችን ላይ እንደዚህ ቃላቶች አሉ፣ ባህል custom ምናምን ስላለ፣ ግን ለቃሉ የምንሰጠውን ትርጉም ብናስተካክለው፣ ምክንያቱም ይሄ እንደዚህ አይነት negative ቃላቶች አሉ። ለምሳሌ ፍርሃት፣ shame፣ guilt እንደዚህ አይነት ስሜቶች ወይ ሰው እንደዚህ አይነት ስሜቶች አለው ወይ ደግሞ በጣም እንትን አለው ወይ too much ድፍረት አለው፣ too much ፈጣጣ ነው ወይ ደግሞ በጣም too much Fear አለው።
fear አለው።
ሁለቱም energy ያቸው ደስ አይልም። አሁን ሰው center ላይ ነው መሆን ያለበት እና ይሄ ፍርሃትን ምናምን ነገር ሳይሆን ከዛ energy ጋር ምናምን በተገናኘም ጥሩ እንዳልሆነ እኮ ትነግሪያቸዋለሽ ምናምን ነገር፣ ግን መጥፎ ነው ይሄ ነገር፣ ሀራም ነው ይሄ፣ bad thing ነው ምናምን ስትያቸው ድንገት እንኳን ከአንቺ ቁጥጥር ውጪ ሆኖ እንደዚህ አይነት ነገሮችን ሲያስተናግዱ ድንገት ከዛ በኋላ የሚሰማቸው ስሜት ስለራሳቸው ነው እና ያ ስሜት ነው መጥፎ ነው እኔ ደግሞ የምለው።
እንዳይመጣ ማድረግ ይችላል ወላጃ።
ማለት ለምሳሌ ምሳሌ ልስጥሽ። ብዙ ጊዜ የምንከላከላቸው ነገሮች ስናደርግ እንደውም ሩጫችን የሚበዛው ለምሳሌ ቤት አዎ፣ ለምሳሌ ቤት ልጅሽ በጣም እንዲያጠናልሽ ምናምን ከፈለግሽ ቲቪ አታሳዩም።
ስትከለከይ።
ግባ ነው የምትይው። እና ግባ ባልሹ ቁጥር ከቤት እስከሚወጡ ድረስ ነው የምትጠብቂው።
ስትወጪ ከፍተዋል።
ከወጡ በኋላ ይከፍታሉ remote እጃቸው ላይ። ግን ቤት ውስጥ ማታ ምናምን ራት ላይ አባት ወይ እናት ነው remote የሚይዙት። በእነሱ ቁጥጥር ውጭ አይደለም ማለት ከ18 ከዛ ዓመት በላይ ነው የምልሽ፣ ትልቅ ሆነው እንደዛ ነው። ግን ከቤት ሲወጡ እኔ አስታውሳለሁ ቃና ስንከለከል ከትምህርት ቤት ምናምን ሲወጡ ክፍታለሁ ምናምን በር ሲንኳኳ ስልክ ምናምን ልክ እንደዛ ነው። እና አሁን ግን አስቢውና imagine any time ከ class መጥተው ምናምን ነገር ብትሰጫቸው remote እንደፈለጋችሁ ብትያቸው ሊሰለቻቸው ነው የሚችለው ነው።
ሲሰጥ
ሲሰጫቸው የተከለከለ ነገር ሳይሆን ሲቀር ችግር የለውም እንደፈለክ የጥናት ሰዓትም አለ፣ ግን ደግሞ እንደፈለክ ራስን more ካንቺ ይልቅ ራሱን እንዲያዳምጥ አዎ፣ ማስተማር ከቻልሽ ያኔ ሊሰለችዋል።
manage እንዲያደርግ ነው።
ከዛ ይገባል ወደሚሄድበት ነገር።
ይገባል።
እና ሌሎች ነገሮች ላይም ሱሶች ላይም ልክ እንደዛው ነው። ማጨስ መጥፎ ነው፣ መቃም መጥፎ ነው፣ ፖርኖግራፊ መጥፎ ነው፣ እንትናን መስደብ መጥፎ ነው፣ እዛ ቦታ መሄድ ጥሩ አይደለም፣ እንደዚህ አይነት ጓደኞች ጥሩ አይደሉም ስትይው ልጁን የበለጠ ነው የምትሰጪው።
ይፈልገዋል።
አዎ። እንደዛ ከማድረግ consciousness ኡ ላይ እንዳይኖር ማድረግ ትችያለሽ።
አዎ፣ negative ነገሩ ማሳየት ነው። ለምሳሌ መቃም ቤተሰብ ይበትናል። መቃም economically damage ያደርጋል። መቃም ጊዜ ይበላል። መቃም ከትምህርት ያሰናክላል። የማይሆን ጓደኞች ጋር ይሄ ነገር ማድረግ ከ system ያወጣል።
ቆይ እሱን የማያውቅ ይመስልሻል ነው ጥያቄ።
እኔ እንጃ፣ አያውቁም እንደዛ ብለሽ ነው?
በደንብ ነው የሚያውቁት። እንዴት አያውቅም?
ግን ይሞክረዋል።
ሲያጨስ ሰው እንዴት ሳምባህን damage እንደሚያደርግ ይናገራል እኮ።
ውይ እሱ ብዙ ሱሰኞች እኮ የሲጋራ ፓኬት ላይ ይገላል የሚል እያዩ ነው የሚያጨሱት።
ለምን ይመስልሻል ነው? እኔ እኮ እሱን እኮ ነው፣ ለምን ይመስልሻል?
እኮ መጀመሪያ እንዳይገቡበት ማድረግ ነው። ከገባበት በኋላ አዎ እሱ ከባድ ነው።
ለምን መሰለሽ እንደዚህ አይነት ነገር ውስጥ የሚገቡት? ከ experience ከምሰማቸው ሰዎች ልንገርሽ። ምክንያቱም hidden emotion አላቸው። Stress ውስጥ ሊገቡ ይችላሉ። በተለያየ አይነት case ወይ relationship ላይ ተፋተው ሊሆን ይችላል። ከቤተሰብ ጋር ምናልባት የሚነጋገሩ ቤተሰብ የሚያስጨንቃቸው በጣም force የሚያደርጋቸው ልጆች ይኖራሉ። ስለ ራሳቸው ስለመፈጠራቸው ስለ ራሳቸው በደንብ ሳያውቁ ህይወት ስልችት ያላቸው ሰዎች ከጭንቀት ጭንቀቱን control ማድረግ ሲያቅታቸው በተለያየ አይነት መንገድ ይገቡና ይለምዱታል።
ወደ ሱስ ይገባሉ።
እና እዛ ውስጥ ሲገቡ calm ነው የሚሆኑት። እንደዚህ ሰዎችን ስለማውቅ አንድም ያው
መደበቂያ ነው። ከዛ በኋላ በቃ mess ውስጥ ነው የሚገቡት።
እዛ ውስጥ ሲሆኑ ይኸውልሽ ከሰሟቸው ሰዎች ምን እንደሚሉኝ ታውቂያለሽ? እንደዚህ ነገሮችን ስጠቀም ጭንቀቶች ይጠፋሉ ነው ይሄዳሉ። ትደነዝዣለሽ። ስደነዝዢ actually ስለ ራስሽ ብቻ እንድታስቢ እዚሁ እንድትሆኚ ያደርግሻል። ከዛ በኋላ ጭንቀቶች ስለሚጠፉ የማይሆን ነገሮችን አታደርጊም። By the way ከምንም ነገር በላይ ውስጣዊ ሰላም በጣም ትልቅ ነገር ነው። በጣም። እና ያንን
ግን ሰላም ሰጥቷቸው አይደለማ፣ ጊዜያዊ ነው።
ጊዜያዊ ነው፣ ግን ይሰጣቸዋል። አሁን እንደዚህ አይነት ሰዎች ለዛ ነው እና ከቤተሰብ፣ ከ relationship፣ ከተለያየ አይነት ነገር እንደዚህ divorce ሲፈጠር በሆነ አይነት case ውስጥ ሲገቡ እንደዚህ አይነት ነገር ውስጥ ከሚገቡ ይልቅ ሌላ መፍትሄዎች እንዲጠቀሙ ማስተማር ራሱ አንድ ነገር ነው። ፈልገውት ላይሆን ይችላል፣ peer pressure ሊሆን ይችላል። ከቤት ሲወጡ የት ከማን ጋር እንደሚገናኙ የምታውቂው ነገር የለም። ይዘሽ አትችይም።
አትችይም፣ ትቋጥረሽም አትችይም። By the way ያው የእምነት ተቋማት ጋር እንዲገቡ እንዲሄዱ ማድረግ አንዱ ነገር ነው። More እግዚአብሔር አሁን ትልቁ ነገር እኔ እንደ መፍትሄ አሁን ሰንበት ትምህርት ቤት አለ እንግዲህ ለኦርቶዶክስ፣ እንግዲህ በየትኛው እምነት ላይ ያሉት ወደ እምነት ተቋማት ሄደው ከፈጣሪ ጋር በጣም attached እንዲሆኑ እና more ፈጣሪን ሲፈሩ ሁሉ ነገር በዜሮ ያጣፉታል። Short cut ኡ እሱ ነው። እኔ ብዬ እምነታቸው ላይ ጠንካራ እንዲሆኑ ማድረግ፣ ስለ ይቅርታ፣ ስለ ሌብነት፣ መጥፎ ነገር የሚባሉ ነገሮችን ማስተማር፣ ልጆቹ እንዲፈሩ ሳይሆን በራሳቸው እንዲተማመኑ ግን taboo የሚባሉ ነገሮችን መንገር በየጊዜው ይሄ መጥፎ ነው ይሄ ምናምን አይደለም። የምታስተምሪበት መንገድ እንዳልኩሽ ነው። የተለያየ example እየሰጠሽ ነው የምታስተምሪው። እንዳልኩሽ ይሄ ነገር እዚህ ጋር መንካት አትችልም ካልሽው of course ያነሳዋል። The way የምታወሪበት መንገድ፣ የማልችለው ለምንድን ነው ሲልሽ መልስ መስጠት አለብሽ። እኔ አሁን ቅዱስ የዛሬ ስንት ዓመት ነው፣ 2 3 ዓመት 4 ዓመት ነው interview ሳደርገው ለምን ነው የሚለኝ። አትወጣም ለምን፣ የማይሆን ጓደኛ ለምን፣ ልክ አይደለም አካሄድ ለምን፣ ከዛ ለምን ለምን በጣም ቡቡ ያደረገኝ ጀመር ማለት ነው።
ለምን
So okay ለምን ጠብ ማለት እንትን አለብኝ፣ ተደጋገመ እና ለምን ንገሪኛ እና እምለው የለኝም፣ ንገሪኝ እምለው የለኝም። Okay, so እኔ ጋር አንድ ክፍተት አለ ማለት ነው። ማማ እኔ ቁጭ በይና ምንድን ነው ለምን እስቲ አስረጅኝ። አሁን ለምን አለችኝ እሷ ማለት ነው። ለምን ለእኔም ንገሪኝ፣ ለምን ለምን አትሄድም?
ለምን ያ
ለምን ጓደኛ አይሆንም? ለምን እንዲያትሆን ለምን ትይዋለሽ? እና ምን ላድርግ? Reason ኑን ንገሪው። ለምን የምትይበት ምክንያት ከአንቺ experience ንገሪው። ለምን የምትይበት እንዳጠፋብኝ ሊሆን ይችላል፣ ስለምወድም ሊሆን ይችላል፣ ጓደኛ አደገኛም ነው። ብቻ ለምን ለሚለው ነገር መልስ ስጪው። መልስ ይፈልጋል። ከዛ okay አልኩኝ። አሁን እኔ እንግዲህ ራሴ መፈተን አለብኝ፣ እሱን ለማስተካከል እንደገና ያን ቃል መድገም አለብኝ። ቅዱስ ይሄ ጓደኛ ከዚህ ጓደኛ ጋር ድጋሜ ላይ አልፈልግም። ለምን አለ። Because ይሄ ልጅ እንደዚህ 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 ስለሆነ፣ እንዲህ አይነት ነገሮችን ስላየው፣ የማይሆኑ ነገሮችን ስላየው ስለማይጠቅም ምርጫ አንተ ነው። ግን ነገ ህይወት የምትኖረው አንተ ነህ። ወደድክም ጠላህም high school ትምህርት ቤት ከጨረስክ በኋላ ዩኒቨርሲቲ ስትሄድ ሙሉ የ high school ተማሪዎች ከአንተ ጋር የሉም የሉም። አንድ ሰው ሁለት ሰው ነው ይዞ የሚሄደው። ዩኒቨርሲቲ ጨረሽ የሉም። አንድ ሰው ሁለት ሰው ነው ይዘሽ የምትቀሪው። ይሄን አስረዳው። ይሄን በይኛ ማሚ፣ በቃ ይሄን በይኝ ነው ስትይ ለምን እንደሆነ ንገሪ። በነገርሽኝ ቁጥር ችግር ይሰማሻል።
አይሆንም አይሆንም ነው ብዙ ቤተሰብ።
አይሆንም ነበርኩኛ። ይኸውልሽ መሀል ላይ አይሆንም በቅዱስ ላይ ማማ ምንም አላንገራገጨችኝም። So ያን ትንሽ ሊያንገራገጨኝ የሞከረው ቅዱስ ስለነበር no ማለት ጀምሮ ነው። ቀጥሎ እነ ዳዊት ላይ በደንብ መስራት እሱ አመለጠልኝ። ለምን ለሚለው ነገር ብቻ ነበር ቅዱስ መልስ ይፈልግ ነበር። ይህን ጓደኛ አንተው አንዴ አንዴ እንዲያስቀንድቦት መጣ ማለት ነው። አንድ ጓደኛ አልወደውም ልጁ ነፍሴ አልወደደውም። ከዛ እንዲህ ይሄችን ቆርጦ መጣ። ምንድን ነው? ፀጉሬን clean cut ስላደረግኩት ማሚ ስለማያምር ይሄ ያምራ ብሎኝ ነው አለኝ። ማን ያደረገው አልኩት። ከማን ጋር ያደረገው? ከከሌ ልጅ ጋር። እሺ ስልክ ውስጠኝ የቤተሰቡ እናት የለውም አባት የለውም እህት ነው ያለችው። ደወልኩ። ምንድን ነው እየሆነ ያለው? ምን እያረግሽ ነው ያለሽው? ጭራሽ ልጄን አስቀንድቦት መጣ ልጅ። ቅዱስ እኮ ነው ያደረገው የተባለው። እዛ ሄዶ ቅዱስ ነው ያለው። ይሄ ደግሞ ለእኔ ይሄን ያለኝ ሰው ማን ነው የምትይው? Reality show ለቅቄዋለሁ። አብጄ መጥቼ ጉዘጭ ነው ያልኩት። በቃ።
አሁን ካልሞከርሽ መች ትሞክሪያለሽ? እውነቴን ነው።
ደውዬ ግን አውራ አይደል ቅንድቡ ተቀንድቦልህ መጣ እለዋለሁ።
ግን እኔ አሁን እንደዚህ ያደረኩት
Do you like it ስልህ ማለት ነው።
መጨረሻ ነው በቃ ሰውነቴ down የሆነው። ማማ አለቀሰች። አልጠብቅም ከአንተ ብላ ማለት ነው። ምን ሆነ? ምን ችግር አለው? መጨረሻ ላይ አንተ እንደዚህ መባል ትፈልጋለህ ስለው አለ። አይሽ አላወቁም። እሷ ማምለጫ የሆነች ከዛ ልጁ እንዳለ ያልኩ እንዳይመጣ መጣ። ግቢ መጥቶ ቁጭ ብሎ ምንድን ነው ያደረከው ልጄን ስለው ኧረ ማሚ አለኝ፣ ከዛሬ በኋላ እዚህ ግቢ እንዳላይክ አንተ የኔ ልጅ ጓደኛ መሆን አትችልም። ሄድ አልኩት። ሄደ ቀረ። ከዛ ሌላ ጓደኛ አለ፣ አንድ ጓደኛ ይሄ ነው ያንተ ደግሞ ደመነፍስ አለ ታውቂያለሽ፣ እናትነት ላይ።
በደንብ።
ይሄ ነው ያንተ ጓደኛ። Still አብረው ናቸው የመረጥኩት ጓደኛ። ያልመረጥኩት ጓደኞች የሉም፣ በምንም ነገር የሉም፣ በምንም ነገር የሉም ነው የምልሽ፣ በውጤትም በምንም። እና እንዲህ አይነት ነገር አለ፣ በ reason መንገር ማለት ነው። ለምን ለሚለው ነገር መመለስ ልክ ነሽ። እሱኛው ነገር ላይ አንዳንድ ነገር ላይ ጓደኛ ወይ አካባቢያችሁን ሰውን ለመምሰል የምትሞክሩት መንገድ ልክ አይደለም የሚል ነገር አቅርበሻል። ከምን አንጻር ምን አይተሽ ነው?
ሰውን ለመምሰል በስኬትም እኮ ሊሆን ይችላል እኮ፣ በማሳካትም ሊሆን ይችላል፣ ቤተሰብን ሞዴል በማድረግም ሊሆን ይችላል ምናምን። ግን የሆነ ነገር ለማድረግ ሰዎችን ነው ሰው የሚከተለው። በምንም ነገር
ማን ይከተል?
ማን ይከተል? ራሱን መከተል። ከዛ ውጪ ደግሞ ይሄ ሞዴል የሚያደርጋቸውን ሰዎች እነሱን ቢያውቅ ነው የምለው። ምክንያቱም እነሱም ሲያያቸው ደስ የሚል ነገር ይኖራል፣ ግን በስተጀርባ ምን እንዳለ የሚያውቅ ነገር የለም። ከካሜራ በስተጀርባ ማለት ነው፣ ከሚያየው በስተጀርባ ውስጥ። አሁን አንቺ እኔ እንደዚህ ስታውሪኝ እና ቤት ስሆን ከራሴ ጋር ስሆን አንድ አይደለንም እና ሰዎቹን ቢያውቅ ነው። እና እኔ ቅድም ብለው ነገር አለ። በቃ ሰው ውስጡ ነው ፈጣሪ ያለው፣ እውነታ ውስጡ አለ። ራሱን ያዳምጥ። ስልክ ላይ ምን ላይ ጫጫታ ውስጥ ከሚሆን ጸጥ ብሎ ተቀምጦ የሚፈልገውን ነገር ራሱ ፈጣሪ ንገረኝ ቢለው ውስጥ ይነግረዋል ነው። ቁጭ ይበል ጸጥ ብሎ። በቃ እንዳልሽው በቃ እምነቱ ላይ
እምነቱ ላይ focus ያርግ፣
ጸጥ ይበል ነው። ከራሱ ጋር ይገናኝ።
አሁን ለምሳሌ አዎ acting እፈልጋለሁ፣ እንደ ከሌ መሆን እፈልጋለሁ የሚሉ ልጆች አጋጥሞኛል። እንደ ከሌ acting actress መሆን እፈልጋለሁ እንደ ከሌ። አሁን ተው የምትይውን ነገር ነው የምነግርሽ ያለሁት።
እንደ ከሌ።
እንደ ከሌ አይደለም። አሁን የምትይው ነገር እንደ ራስሽ ነው። እንደ ከሌ አይደለም። አንቺ ራስሽ ሆነሽ መውጣት አለብሽ የሚል አቋም ነው ያለሽ መሰለኝ አይደል?
አዎ፣ ራስሽን ሆነሽ እንጂ እንትናን አትሆኝም። ካልሆነማ ያ ሞዴል የምታደርጊው ሰው የሆነ ነገር ሲሆን ሞዴል ልታጪና አዎ።
አዎ ዜሮ ትገቢያለሽ።
እና ይሄ ፍላጎትን ራሱ ካለማወቅ ጭምር ነው፣ ከራስ ጋር ካለመገናኘት ችግር ነው እንጂ እኔም እኮ መስሎኝ ያውቃል።
አንዳንድ ሰዎችን ሳይ እንደሷ ሁኚ፣ view አላት፣ እንደዚህ አይነት ብር አግኝቼ ስትዝናና፣ አንድ ቪዲዮ እኮ ነው ያየሁት። ማለት ዳር ውሃ
ዓለምን ይዛ ይመስልሻል?
ወይኔ ታድላ፣ ገና 10ኛ ክፍል ነኝ እኮ፣ ወይኔ እንደሷ ነው የምሆነው፣ ማሚ ዘፋኝ ነው የምሆነው እላታለሁ። ማለት በየሄደችበት ማሚ kitchen ሄደች፣ ሳሎን፣ ማሚ እንደዚህ ሆኜ እንደዚህ ሆኜ ልሽ ዘፍኜ ከዛ ታውቂ ምናምን፣ በቃ one way እንደሷ መሆን አለብኝ። ድምጿን ራሱ exactly እሷን ለማድረግ ነው የምሄደው ምንም ነገር ማለት ነው። ግን አይሆንም። ከዚያ የሆነ ሰዓት ላይ እሱም አልሆነም። ሌሎች ነገሮችም ልክ እንደዚሁ ኳስ ተጫዋች ለመሆን ሞክሬ አውቃለሁ። በሆኑ በሆኑ አይነት ነገሮች እሱም conditioning ነው፣ እኔ ያልነበርኩም። ሌላም ነገር ብቻ ይሄን እፈልጋለሁ ይሄን እፈልጋለሁ ብለሽ የምትያቸው አዎ ብዙ አለ።
ብዙ አለ።
እኔ አልነበርኩም።
አዎ የምትፍላጎት
ስመለስ ነው ወደ ራሴ ስመለስ እንዳልሽው ይሄ healing process ስጀምር፣ ጸጥ ስል፣ ራሴን ሳዳምጥ፣ ምንድን ነበር ልጅነቴ፣ አስተዳደጌ እንዴት ነበረ፣ ምንድን ነው የሚያስደስተኝ፣ ምንድን ነበረ condition የተደረግኩባቸው፣ ምንድን ነው እንዲህ ነሽ ተብዬ የተባልኳቸው ግን ልክ ያልሆኑ ምን ምንድን ናቸው? አንዳንድ ፍላጎቶቻችን በሙሉ የሰው suggestion ነው። ካየሽ Focus የሚል ፊልም አለ። እሱን ቢያዩት ማለት ነው።
Focus, okay።
ያስተምራል በጣም። በቃ ሰው ምንም ምንም ይሄን ያክል conditioned ነን ያልኩት ማለት ፊልሙ ላይ ስነግርሽ የእሱ ፍላጎት እንዲመስለው ተደርጎ ስራዬ ብለው ነው ሰውየውን የሰሩበት። አሁን ይህ ስለኛ ህይወት ነው ሁላ የሚያወራው ነው መሰለሽ። የሆነ season ላይ ነው፣ ምንድን ነው፣ ቁማር ላይ ነው ማለት ነው። እና እንትን እያሉ ተመሳሳይ ቁጥር 55 ነው 53 ቁጥር፣ 55 ቁጥር ይመስለኛል። እና ይህን ቁጥር እንዲመርጥ ምን እንዳደረጉ ታውቂያለሽ? በተደጋጋሚ ቁጥሩን የተለያየ ቦታ ላይ፣ መንገድ ላይ፣ ማለት ሰውየው እኮ ባለሀብት ነው።
እንዲለምደው።
ቁጥሩን እንዲያየው በየመንገድ ይደቅኑበታል። በተለያየ አይነት ቋንቋ ቁጥሩን ያሳዩታል ያሳዩታል፣ ተመሳሳይ አይነት ፊት ያሳዩታል። እና ጨዋታው ላይ ምረጥ ምናምን ሲባል ተሰጥቶት ሲያይ ያንን ቁጥር ነው የመረጠው።
Focus ሲያደርግ።
ለዛውም አምኖት እርግጠኛ ነኝ በቃ አሸንፋለሁ ብሎ ያንን ቁጥር ነው የመረጠው።
ባለሀብት ነው።
አዎ፣ ሰውየው በደንብ ነው እንትን የሚለው ምናምን። እና ይሄ ማለት የስንት ሚሊዮን ብር መሰለሽ
የተበላው?
ያ lose ያደረገው። እና 55 ቁጥር ሲመርጥ ሲመጣ lose አድርገሃል ተባለ።
By default
Subconscious ኡ ላይ ሰርተው
ተቀምጧል፣ save አድርጓል።
እሱ ነው የምልሽ። በተደጋጋሚ ይኸውልሽ ከሰዎች፣ ከሚያውቁት ከማያውቁት ሰዎች፣ መንገድ ላይ ስትሄጂ ማለት environment ምን ያህል condition እንደሚያደርገን፣ ይሄ ያዋጣሻል፣ ይሄን ብትሞክሪ፣ ጓደኛሽ የሆነ ሱቅ ከፍታ ስታይ፣ የሆነ ሰዎች የሆነ ቦታ ላይ social media ስታይ ምናምን ይሄን እንድትሰሪ suggest ያደርግሻል ውስጥሽ። Then የሆነ ሰዓት ላይ ምረጪ ስትባይ ያንን ነገር ስትመርጪ ያንቺ መስሎሽ የምትመርጪው ግን ይሄ subconscious ሽ መርጦት ነው፣ programming ሽ እንጂ ያንቺ አይደለም። ሰውየውን እንደበሉት ነው በቃ አንቺም ተበልተሽ ነው ህይወት ላይ ማለት ነው። ፊልሙን በጣም የሚገርም ፊልም እንዴት እንደሚያስተምር ማለት ነው።
አየዋለሁ።
እና ከዛ ለመውጣት ደግሞ መረጋጋት ነው፣ ቁጭ ማለት ነው ያለብሽ። በቃ social media ላይ መሆን ትንሽ ትንሽ ረገብ ማለት ያው አለማየት ባቺም ትንሽ
የተወሰነ ነገር፣ አዎ፣ ራስሽን ማዳመጥ። አለማየት አትችይም፣ ማዳመጥ አለብሽ። ፍላጎትሽን ማወቅ አለብሽ።
ማለት አዎ፣ እግዚአብሔር ይግለጥልኝ፣ ራሴን እንዳቅ፣ ለምንድን ነው የመጣሁት፣ ለምንድን ነው የተፈጠርኩት፣ በምን ላገልግል።
እውነት ነው። አዎ፣ ለውጥ ላምጣ።
ያ ደግሞ
የቤተሰብን መስማት የለበትም ወጣት። ቤተሰብን አሁን ላይ ለምሳሌ እኔ
ቤተሰብ
Accounting management ምናምን እንዳጠና law ምናምን የሚፈለግ የነበረው ቤት ዩኒቨርሲቲ ጋር ቲያትር ነው የመረጥኩት። ቲያትር ደግሞ የዛ ጊዜ ብዙ አይደለም ተፈላጊነቱ እና ሁለት star አድርጌበታለሁ። ምናልባት እንዳትዘሉት አይነት form ስሞላ ሁለት star አድርጌያለሁ። This is focus፣ ይሄ ነው የኔ ፍላጎት። ግን ያኔ መጻፍ እንደምችል ነው የማውቀው፣ acting እንደምችል አላውቅም። ብቻ ነፍሴ እሱን ይፈልጋል። በትክክልም ነፍሴ ፈለገ እንጂ አላውቀውም። Acting ችሎታ ስላለኝ፣ ይሄ ችሎታ ስላለኝ ምናምን ብዬ የምለው አይደለም ያለኝ። መጻፍ እንደምችል አውቃለሁ። በቃ ገባሁ ቲያትር። በቃ በጣም እንትን ብዬ ተመደብኩ። ከቤተሰብ አንድ ዓመት ምናምን አኩርፎኛል። ከአንድ ዓመት በኋላ ደሞዝ የሚቆረጥልኝ ተስፋ ሲቆርጡ ማለት ነው። ግን እዚህ ጋር ደርሻለሁ። ያኔ ራሴን አዳምጫለሁ። አንሰማም አይደለም፣ by the way ማማከር አሪፍ ነው። ፍላጎትሽን አውቀሽ ለቤተሰብ ማማከር አሪፍ ነው። ቤተሰብ ወደፊት income ሽ ምን ያህል አሪፍ እንዲሆን ስለሚፈልግ የተሻለ ገቢ የምታገኝበትን ትምህርት ነው የምንመርጠው።
ሁሌም ጥሩ ነው ቤተሰብ ላይ።
አዎ፣ so የትኛውን balance አድርገሽ ነው የራስሽን ፍላጎትም የቤተሰብ ፍላጎትም balance ማድረግ አለብሽ ወይስ ምንድን ነው የአንቺ ግንዛቤ? እኔ እንደ ወላጅ ነው የነገርኩሽ እንዳለፍኩበት።
እኔ በምን ልክ ልሁን አልሁን አላውቅም። እንግዲህ ይሄ አሁንም ሳወራ የኔን perspective ነው እና አንደኛ በጣም በጣም በቃ ቤተሰብን በጣም ነው የምወደው፣ ከልቤ ነው የምነግርሽ። ማለት ምን አድርጋ እንዳሳደገችኝ አውቃለሁ እናቴን በጣም ነው የምወዳት፣ በጣም ማለት ከምነግርሽ በላይ። እና ላይመስላት ይችላል ስልሽ ሳትሰሚ ስትቀሪ በቃ ከቤተሰብ ወጣሽ ንቀት ይመስላል። አይደለም፣ አይደለም። በቃ መጨረሻ መጨረሻ ላይ የሚፈልጉት እኛ የምንፈልገውን ነገር ኖሮን ስኬታማ እንድንሆን፣ ሲጀመር አንደኛ ቤተሰብም እኛ እንድንሆንለት የሚፈልገው ውጤታማ እንድንሆን፣ የምንፈልገው ቦታ ላይ ደርሰን ራሳችንን ችለን እነሱን ከመጦርም በላይ እንድንሆን በደንብ ነው የሚፈልጉት። ግን ያንን መንገድ ሲያስተምሩን ከእነሱ experience ልክ እንጂ generation ኑ በተቀያየረ ልክ እሱን መረዳት ይቀራቸዋል ነው ምለው እኔ፣ ገብቶሻል? እና በዛ በዛ ነው እንጂ እኔ እኮ እንድማርም የተፈለገው እኔ ዩኒቨርሲቲ ላይ ምንድን ነው አንደኛ natural ነበር እንድማር የሚፈለገው።
Social ገባሽ?
Social ገባው። ለምን? Natural የሚመርጡት ተማሪዎች ጎበዝ ናቸው እና መምህራኖች ሁላ ይሄ paradigm ስነግርሽ በቃ ሰው ምን ያክል conditioned እንደሆነ ጎበዝ ተማሪ ሲባል natural ላይ ነው የሚገባው ምናምን ተብሎ ውጤቴም ቆንጆ እኮ ነው የሚያስገባኝ እኮ ነው። ግን social ላይ ስገባ ማለት መምህራኖች ያውቁኛል በጣም ስልሽ በደንብ ነው የሚያውቁኝ በጎብዝናዬ፣ በስራ ስርዓት፣ ጨዋነቷ ወይ ተሳታፊነቷ ምናምን በሚባል። እና natural ገባሻ ምን መረጥሽን already ዘግተዋል። እኔ natural እንደምገባ እና እኔ አልገባውም። እንዲህ ለምን ምናምን፣ አይ ፍላጎቴ ሳይኮሎጂ ማጥናት ነው ምናምን፣ በቃ እኔ የምፈልገው እሱን ነው። ከበፊት ጀምሮ መስራት የምፈልገው እዛ ላይ ነው። ሰው ደግሞ ሳይኮሎጂ አያዋጣም።
አያዋጣም። አዎ ልጄ እንደዛ ነበር የምትፈልገው። አስለውጠናት ነው። ይህ ማስለወጥም matter እንደሚያደርግ
እሺ። አያዋጣም፣ ይቅርብሽ ማለት ዘነቡብኝ ሰዎቹ ያቸው ስለሚወዱኝ እኮ ነው። አስተማሪ ሳይቆርቆ ይዞኝ እንዴ ምን ሆንሽ ነው? በቃ እናቴማ ቤት መለመን ነው የሚቀራቸው። ኧረ አንቺ ልጅ እባክሽ ከቤተሰብ ቃላት ውጪ አንቺ ልጅ ምናምን ሲሉኝ ትፈሪያለሽ እኮ።
ትፈሪያለሽ። አዎ።
እና ግን social ን መረጥኩኝ፣ እንደምንም ሄድኩኝ። ከዛ በኋላ ነው ግቢም ገብቼ በ department ኡ ዙሪያ ህዝብ ነው እኔ ላይ ስልሽ በቃ አትመርጭም ትመርጫታለሽ። ቤት በስርዓት በቃ ዱላ ቀረሽ ንግግር ማለት ነው። እኔ አልሰማሁም።
ይሄ
ማለት እኔ አዳመጥኩኝ ራሴን። ያኔ እኮ ምንም ሁላ ኮርስ አላገኝም፣ ምንም አውቀው ነገር የለም። ግን አሰብኩትና ጭራሽ እንትን accounting economics ምናምን ሰው እንትን ሲል አይገባኝም ስልሽ ጎበዝ ነኝ እኮ፣ ጎበዝ ነኝ ስልሽ እኮ ውጤቴ ቆንጆ ነው ምናምን ሁሉም ላይ ብታስገቢኝ ማለት ነው። የምሬ ነው ገኒ፣ ሰቅዬ ነው ልወጣ የምችለው። ምንም ላይ አስገቢኝ፣ ምንም ላይ በቃ ይሄ የኔ mentality ነው። ቤት ሳድግ አንደኛ ነው ስባል እንትን ያልኩት አንቺ በመረጥሽልኝ የሚሆን ማንም በመረጠልኝ ላይ ልግባ I know በቃ የኔ እንትን ሁሌ አንደኛ ነው። ሁሌ አንደኛ ነኝ። ሁሌ የምገኝበት ቦታ ላይ ሁሉ አንደኛ ነኝ እና እችላለሁ፣ እንደምችል ታውቃለች። እና በእነሱ ምርጫ ነው ሊያደርጉ የፈለጉት እኔን ትተው ማለት ነው። እኔን እና ማሚ እንደምፈልጊው እንደዚህ እንደዚህ፣ ኧረ በስመ አብ እንዴ፣ ኧረ ይቺ ልጅማ የሆነ ነገር ትደረግ ትጠመቅ ነው የሚቀራቸው ወሬያቸው።
አንቺም ቢያልሽ
ገብቶሻል? በቃ finally አልሆነም። በቃ ወይ ትወጫለሽ ወይ እንትን ያለሽ ሁላ አይነት ነገር፣ ወይ ከዚህ ቤት ትወጫታለሽ በኋላ ላይ ተመርቀሽ ወጥተሽ ስራ አጥተሽ ምናምን እዚህ ቤት ልትቆይ ይመስሎሻል ማለት ንግግሩ በጣም ከባድ ነው ስልሽ የምር ታምኛቸዋለሽ።
ወይ ትማሪያታለሽ። ወደ ማስፈራራት፣
እና risk ነው የወሰድኩት። አሰብኩበት። ቤት ሁሉም ፈርቷል፣ ወንድሜም ፈርቷል። ኧረ ሰላም ወይ በጎን አትማሪም ሁለት ዲግሪ ጭራሽ ሁለት ዲግሪ ልማር ስልሽ እነሱ ሁሉ እኮ ለገንዘብ እኔ አልቀጠርም ነግራቸዋል። ምንም ብር የለኝም እኮ፣ ቢዝነስ ሰራለሁ አውቃለሁ። ምንም የለኝም እኮ ምክንያቱም ቤተሰብ ላይ በሙሉ አንድ business man የለም፣ ሁሉም ተቀጣሪ ናቸው። እና
እሱ ነው የተለመደው።
የተለመደው ያ ነው። ማውራም እሱ ነው። ቤተሰብ የሚመክረን ምክር አንዳንዱ አንዳንዱ የተለመደውን እንጂ ትክክለኛው ነገር ላይሆን ይችላል።
የራሱን ነው።
እኔ ደግሞ ማውቀው ነገር አለ። ስለዚህ ችግር የለም። ሲጀመር ስለማልቀጠር መማረውም ለእናንተ ስል ነው። ሲጀመር ባልማርም በጣም ብዙ እንደማግዝ አውቃለሁ። I know በራሴ እርግጠኛ ነኝ። በራስ እርግጠኛ የሆኑ ሰው በፈጣሪ ደግሞ
እርግጠኛ ነው። እውነት ነው፣ እውነት ነው።
እና አምኜ ነው የቀጠልኩት። በቃ ትመርጫለሽ ምናምን አይደለም ቤት graduate አድርጌ ስራ አጥቼ እንትን ቀርቶ graduate ሳላረግ ነው ከቤት Yeah፣ graduate ሳላረግ እወጣለሁ።
ስራ የጀመርሽው።
ወጥቼ ነው እንትን የምለው ምናምን። ኧረ እኔ ብዙ ነገር እንደሚያስቡት አይደለም።
ሁሉም አሁን ይሄን ስንል ደግሞ አሪፍ ነው በጣም፣ ሁሉም አይደለም። ሁሉም አሁን
ራሱን ያዳምጥ፣ ራሱን ያዳምጥ፣ ፍላጎቱን ያዳምጥ።
ራሱን ያዳምጥ፣ አልፎ አልፎ ግን አንዳንድ ምክር የሚያስለውጡ ደግሞ አጋጣሚዎች አሉ፣ effective የሆኑ።
ይኖራል እኮ።
አሁን ማማ ለምሳሌ ሳይኮሎጂ ነው፣ ሳይኮሎጂ ወይም ሞት ነው ያለችው። እኔ በቃ ራሷን አታዳምጥ ተዋት፣ የምትፈልገውን ታርግ የሚል ነገር አቋም ያዝኩኝ። ረጅም ጊዜ psychology psychology law ነበር መጀመሪያ። Law ና psychology እሷ ጋር vary እያደረጉ ነው የመጡት። ሁለቱ ናቸው በህይወቷ ውስጥ እንዲህ እንዲህ ሲያደርጉ፣ ሌላ ትምህርት የለም። Psychology law ትላለች፣ psychology law፣ psychology law ነው ያደገችው። ልጅነቷ ላይ law፣ ከዛ በኋላ ከፍ እያለ ሳይኮሎጂ ነው ስትመጣ አብዛኛው dominate አደረገ psychology። So ክርክር ገጠም። እኔ ፍላጎቷን ታዳምጣለሁ።
ወንድሞቼ አይ አይደለም ሳይኮሎጂስትም ትምጣ የሚል ነገር law፣ አባትየው ደግሞ law ነው የሚሆነው።
እንደውም እንደ መካሪነቷና እንደ ጉብዝና እንደውም ሳይኮሎጂ አስተማሪ ብትሆን
ሳይኮሎጂ ነው እሷ አሁን እንደዛ ነች። አሁንም ያ ነው በጣም ከዛ መጨረሻ ላይ
ትጠየቂያለሽ።
Law ገባች መጨረሻ ላይ ማን አይደለሁም። አባትየውም ገባ፣ መብት አለው እሷ ላይ። ሰው ሁለታችንም አዳመጠችና ወስኝ ተባለች። ከዛ ከወንድሟ ጋር ተቀመጠ፣ ወስኑ ተባለ። እኔም ራሴን ፍላጎት ታዳምጣልኩኝ። አባትየው አይ ሳይኮሎጂ ሳይሆን law ነው መሆን ያለበት የሚል ነገር አደረገ። አልወሰንም፣ ሀሳብ ሰጠን። ሁለቱ ተቀመጡ፣ ሁለቱ ወሰኑ። Law አለች ማለት ነው። ተማረች። አሁን እሷ አይቆጫት በጣም እንኳን እንኳን ያኔ ሀሳብ ቀየርኩ ትላለች። አንዳንድ domination ኖች ለአንዳንድ ልጅ ያስፈልጋል። ለአንዳንድ ልጅ ግን ይሄ ተምሮ ተቀጣሪ ሆኖ መኖር አለበት የሚለው mentality ማሳደግ ተገቢ አይደለም። ምርጫ እሱ ነው። መቀጠርን እያሰበ ልጅ አይደለም መሆን ያለበት። የተሻለ ቢዝነስ መስራት እንዳለበት እያሰበ እንዲያድግ ያስፈልጋል ብዬ ነው የማስበው። ሁለቱም በቦታው ትክክል ናቸው። እንደ ወላጅ የማስበው ያንቺን በራስሽ እኮ መስመር ትክክል ነው።
አሁን እኮ ሲያዩ እኮ ምንም ኧረ አሁን በጣም grateful ናት mom።
ያመሰግናሉ። አሁን
ስለኔ ነው ሁላ የምታወራው።
እውነትሽን ነው።
በሄደችበት በጣም የምትኮራብኝ። አዎ በደንብ ነው የምትኮራብኝ። ምክንያቱም ብዬም አላሳፈርኳትም። ብዬም ወጥቼ የሆነ ተሸማቅቄ ወይኔ የሆነ ጨርቅጥም ብዬ የሆነ አይነት ቦታ ላይ ሆኜ አልተመለስኩኝም። የማይሆን ቦታ ላይ አላገኘችኝም። የማይሆን ቦታ ላይ ተገኝቼ አላውቅም። እስካሁን በጣም የምትኮራበት ነገር ቢሆን እሷ ነው። እንደዚህ አለ አይደለ ወጣት ሆነሽ የሚያምሩሽ ይሄ night club እንደዚህ ምናምን ሁላ አላውቀውም። ጭራሽ አላውቀውም ስልሽ አላውቀውም እኔ ጭራሽ በህይወቴ እና አዲስ ነው ሁላ።
አይጠቅምሽም።
አዲስ ነኝ።
አይጠቅምሽም እንኳን አላወቅሽም።
አዲስ ነኝ። ምንም የማውቀው ነገር የለኝም። ወጥቼም እንደዚህ ነገር አላውቅም። እና ስታወራኝም ራሱ ውስጥ እባክሽ የሆነ ያው ከፍቅር ስትመክረኝ ኧረ ማሚ ምንድን ነበር ግን ንገረኝ፣ አላውቅም፣ ሄጄ አላውቅም። ስወጣ እንኳን የምሄደው ራሴን የማሳድግበት ምናምን ነገሮች ላይ የሚያሳድጉኝ ሰዎች ጋር ምናምን ነው መሆነው ያ እንጂ ሰውነቴም አይታዘዝም። I don't know እንዴት እንደሆነ አይታዘዝልኝም። እና ደግሞ እሱ እንዴት ትለያለሽ? ንግግር፣ አነጋገርሽ፣ ሰዎችን የምታወሪበት መንገድ አይተሽ energy እኮ ያስታውቃል ያስታውቃል እንደምትይው በተለይ እናቶች ያውቃሉ። እና ሙሉ ዘጭ ያለ trust እንዳላት አውቃለሁ። እኔ ጋር ሁላ የደወለች ትነግረኛለች። አንቺ እኮ መች ነው እንዲህ እንትን የምትይ ደግሞ ማለት በፊት mood የምትይዝበት part አሁን በጣም appreciation ኗ ከፍ ያለ ነው።
በጣም በጣም ሌሎች ላይ trust በጣም matter ያደርጋል ልጆች ላይ።
ያው ከፍቅር ነው።
አምንሻለሁ ማለት
ትወርቂያለሽ፣ በዚህ ብትሄጂ ትወርቂያለሽ ብላ አስባ ካለማወቋ ግን እኔ ሄጄ አርጌ ሳሳያት ረረረረረ ረረረረ
በጣም በጣም ትልቅ ነገር ነው። በጣም ትልቅ lesson ነው እየነገርሽኝ ያለሽ። እኔም እየተማርኩ እንደ አዲስ ከልጅ ሊሆን ይችላል። ቀጥሎ ዳዊትና ባቢ ነው የሚቀሩኝ። ቅዱስ already ጥሩ ነው፣ እግዚአብሔር ይመስገን በደንብ ሰምቶኛል። ደግሞ በራሱ መንገድ የሚሄድበት መንገድ አለ። እኔ አሁን ስፖርትን በጣም እቃወም ነበር፣ አንደኛ ተቃዋሚ። በቀደም በቃ ሜዳሊያ ይዞልኝ ሲመጣ ቆሜ አጨበጨብኩኝ። Okay ልክ ነው ለካ። አየሽ ቅዱስ ሊያመልጥ የሚችለው መንገድ የመለሰልኝ ስፖርት ነው። እሱን ደግሞ ያወቀው ማነው? አባቱ ነው። አየሽ ሰው ተለያይቶም አስተዳደግ ላይ መስራት የሚባለው ነገር እዚህ ጋር ነው። እዚህ ጋር ነው ስል እዛ ጋር የሆነ ነገር support ያደርግና ቀስ ብሎ ሳልጮህ ምናምን ሳልንጫጫ እዚህ ጋር ደግሞ የራሱን experience ሰጠዋል። ገብቶሻል? እንዲህ እኔም ከዚህ ጋር እሱም ሳያቅም አውቆም ሳያቅም እንሰጣለን የሆነ የሆነ ነገር እየሰጠን ለካ ልጁ ስፖርቱ ነበር የሱ መንገድ። ዩኒቨርሲቲም አለ ስፖርቱም አለ።
ጥሩ የሚሆነው
ገብቶሻል? አዎ።
እየሄድሽ እያገዝሻቸው ልጅ ሲሄድ ህፃን ልጅ እንዳይወድቅ እየደገፍሽ እንጂ ጭራሽ አትሄድም ብለሽ ቁጭ ብታረጊውማ ትልቅ ሰው መሆኑ አዝለሽ ነው።
አዎ አይሆንም። ይሄዳል፣ ይሮጣል። አይ ይሮጣል እንጂ ያመልጥሻል። ይሮጣል እንዴ ብሎ ቀዳዳ ፈልጎ ይሄዳል።
አዎ ስልሽ ዳዴ ዳዴ የሚሉ ህጻናቶች እንጂ ገና ዳዴ እንደሚሉት ገና በሁለት እግራቸው እንዲሄዱ ባታለማመጃቸው አሁን ላይ ምን ሊሆኑ ይችላሉ? ሰው ማገዝ ያስፈልጋል።
ያስፈልጋል። በጣም ትልቅ ነገር ነው። እስቲ ሌላም ደግሞ ጨምሪልኝ ነገር ካለሽ experience ካየሽው ነገር ከህይወት።
ሰው በጣም ደስ የሚል ነገር እንደሆነ፣ ሰውን በጣም በፍቅር ፍቅር እንደሚያስፈልግ ነው የማውቀው። Judgmental ስለነበርኩኝ እኔ ሰውን በጣም aggressive በመሆን ሰዎችን ማስተካከል ይመስለኝ ነበረ። ብዙ ስላወኩኝ ሰዎችን influence ማድረግ የምችል ይመስለኝ ነበር እና care በጣም እንደሚያስፈልግ ተረድቻለሁ። ከሰዎች በላይ ከነገራቶች በላይ እግዚአብሔር ላይ መደገፍ በጣም እንደሚያረጋጋ ተምሬያለሁ። ከምንም ነገር በላይ ደግሞ በቃ አለ አይደለ ይሄ ከሌሎች ሰዎች ጋር ሰዎች ራሳቸውን compare ባያደርጉ፣ ምክንያቱም እኛም ሰዎች ነን። እንደውም የበለጠ ሰውነትን ነው የምንረዳው ሰዎች ጋር በቀረብን ቁጥር። ይሄ የምናስባቸው ትልቅ ናቸው የምንላቸው የተለየ ነገር የላቸውም እና ራሳቸውን ከማይሆን ነገር ጋር እንትን ብለው የ shame የ guilt የሆነ አይነት እንትን ውስጥ ባይከቱና more ራሴን ለምንድን ነው የተፈጠርኩት፣ ለምንድን ነው የመጣሁት የሚለውን አውቀው ራሳቸውን አምነው እንዲቀጥሉ።
ቢሆኑ።
ብቻ ራሳቸው ላይ confidence እንዲኖራቸው።
በጣም በጣም ትልቅ ነገር
በጣም smart, bold, high እንዲሆኑ ነው የምፈልገው።
እውነት ነው። በጣም ትልቅ ነገር እውነት ነው። ስለ ምርቃት ምን ታስቢያለሽ?
ምርቃት?
ስለ ወላጅ ምርቃት።
እኮ በጣም ደስ የሚለኝ ወላጅ ምርቃት።
ምን feel ታደርጊያለሽ? ምርቃትን ፈልገሽ ታውቂያለሽ? አድርገሽ ታውቂያለሽ ለመመረቅ?
በጣም በጣም። አይ፣ አድርገሽም ሳይሆን እኮ ቤተሰብ እንዲሁ መራቂ ነው ሲጀመር። ግን የቤተሰብ ምርቃት ምንድነው መሰለሽ? Energy ነው። Still ይሄም energy ነው፣ energy ነው transfer የሚያደርገው። እኔ ከቤት ከእናቴ ጋር ተነጋግሬ ስወጣና peace ሆኜ ስወጣ ውጪ ላይ የሚኖረኝ ቀን አንድ አይነት ሊሆን አይችልም።
አይችልም።
እና ሆኜ ብዙ ነገሮችን ስላየሁኝ ምንም ቢሆን ሰው ሲቆጣ፣ ቤተሰብ የሆነ ነገር ሲለም ምናምን bad intention ስለሌለው፣ መጥፎ intention ስለሌለው ተቀብለን ብናልፋቸውና still በፍቅር ብንሰጣቸው፣ quality ያቸውን ብናይ፣ ያረጉልንን ነገር ብናይ በጣም እኛም ያው ወልደን ነው ወደፊት የሚገባን። አንቺ የምትይኝን ነገር ያው እኔም ስላልወለድኩኝ ስለማላቅ ገምቼ ነው የምነግርሽ።
እውነት ነው።
አንቺ ነሽ more የምታውቂው ስሜቱን፣ everything አንቺ ነሽ የምታውቂው እና ብቻ ትልቅ ክብር እንደሚገባቸው ስለማቅ ምርቃት ማለት ደግሞ ሁሌም ለነሱ ፍቅር መስጠት ነው።
በጣም በጣም።
ሳታውሪ ትግባቢያለሽ እኮ፣ እናወራለን። Collective consciousness አለን ሁላችንም እና intention ኣችን ሁሌ ጥሩ መሆን አለበት። እነሱም ደግሞ ለእነሱ ማድረግ ያለብንም ነገር ሁሌም ጥሩ ስለሆነ ብቻ ዘር ነው።
እውነት ነው። ዘር ነው። እውነት ነው። በጣም በጣም ትልቅ ነገር ነው። በጣም ነው የማመሰግነው። ፖድካስት ይኖረናል በቅርብ የምንጀምረው ከልጆቼ ጋር፣ እዛ ጋር ትመጫለሽ በደንብ ከእነሱ ጋር ሶስታችሁን ቁጭ ብዬ አያችኋለሁ።
በጣም ደስ
በዚህ ጉዳይ ላይ save ይደረግ፣ ቅርብ ጊዜ እንጀምራለን። በጣም የእውነት በስፋት ደግሞ እዛ ጋር በደንብ እናወራዋለን።
በጣም ደስ ይለኛል።
በጣም ነው ደስ ያለኝ ሰላምዬ። በጣም በጣም። የመጀመሪያ post ስታደርጊ ቲክቶክ ላይ ምን ነበር comment ኡ? ምን ነበር ቪዲዮሽ?
እሰራለሁ ምናምን comment ኦች አሉ። አንቺ ልጅ አይደለሽ እንዴ? ምን ገብቶሽ ነው ህይወት አሁን ምናምን፣ ደግሞ ካሜራው ኢንፊኒክስ ነው ምናምን እንትን ነው ብቻ።
ለው ያ ይሄ ነው።
ያ።
Okay እሺ።
ኧረ ሲያስቅ።
እሺ፣ comment ኡ ምን ነበር?
ብዙ ነው።
አዎ፣ ስለምንድን point ሽ ታስታውሻለሽ?
ሰሞኑን አንድ ስለ ገንዘብ የገባኝ ነገር ልንገራችሁ። በጣም ነው የገረመኝ ማለት ነው። ገንዘብን በጣም ለመቆጠብ ለማሽሞንሞን ምናምን ነገር የምትሞክሩ ሰዎች ግን መቼም ቢሆን ገቢያችሁ እንደማያድግ ታውቃላችሁ። በቀን የምታወጡት ወጪ ለምሳሌ 100 ብር፣ 200 ብር፣ 1000ም፣ 2000ም፣ 10,000ም፣ 100,000ም የሚያወጣ ሰው አለ። ለምሳሌ ከአባካኝነት ጋር አይደለም እያገናኘሁኝ ያለሁት፣ ግን የገንዘብን trick ስነግራችሁ እንዳደግኩኝ የማውቀው ሳይሆን
እስቲ አምጪው።
ሰዎች በሙሉ ይሄ መልእክት ይመለከታል። ምናልባት የሆነ ጊዜ ሊጠቅመኝ ይችላል። ምናልባት የሆነ ጊዜ ሊያበላኝ ይችላል።
አስታውሽ?
ጊዜያችሁን ገንዘባችሁን አጥፍታችሁ አሁን ላይ ተማሪዎች እና ፀጉሬ ነው እንትን ነው መሰለኝ።
ትልቅ ሰው ነው እኮ የምትመስለው።
ዝም ብላችሁ እንትን አትበሉ፣ ህይወትን serious እዩ አይነት ነገር መሰለኝ።
Okay፣ በቁም ነገር ህይወትን ነው።
አዎ፣ ሰው ላይ መስራት ደስ ስለሚለኝ ዝም ብዬ መካከራለሁ ቁጭ አድርጌ። አላነብም እኮ ያኔ ምንም አውቀው ነገር የለኝም፣ ግን ሰውን መስማማት፣ ቁጭ ማለት፣ እንትን ማውራት በጣም ነው የምወደው።
በጣም የሚገርም ነው። ፀጉርሽ ለምደው ሁሌ ወደኋላ አስይዘሽ ነው የማይሽ።
መሰራት፣ ቁጥርጥር ምናምን።
አዎ፣ ወደኋላ አስይዘሽ ነው ብዙ ጊዜ ያየሁት አይደለ? አብዛኛው ብዙ ቪዲዮ ላይ እንደዛ አይደለም።
ኧረ።
ወደኋላ ላይ።
ወደኋላ።
አዎ፣ ወደኋላ ላይ። ወደኋላ ላይ።
አላቅም አላቅም፣ አላስተውልም።
ይኸው ወደኋላ አሁን ያቸው ቪዲዮዎችሽን።
ይሄ ወደ ላይ ነው።
አዎ፣ ይሄ ወደ ላይ ነው። አስይዘሽ ምናምን ነውና።
አዎ።
ልብ ብለሽ ታውቂያለሽ?
አይ normal ነው። እንዴት ላስይዝ? እኔ እንጃ።
ነው እንደዚህ አድርገሽ ለምንድን ነው በደንብ ተሰርተሽ እንደ ሌሎቹ አዎ፣ ሁሌ ቤት ውስጥ ሆነሽ።
Okay። ለምን እንትን አትይም? አዎ።
ልብ ብለሽ ታውቂያለሽ?
አዎ፣ አይቻለሁ። አዎ፣ አላስተውለውም፣ አላስተውለውም፣ አይቻለሁ።
Almost ሁሉም ወደ ላይ።
አዎ።
አልፎ አልፎ ነው ለቀሽ። አይ ምክንያት ይኖርሻል ብዬ ስላሰብኩ የጠየኩሽ፣ መጥፎ ነው እያልኩሽ አይደለም።
በመሰራት ዙሪያ እንትን ልምምድ ስለሌለኝ ነው፣ ብዙም ደስ ስለማይለኝ ነው። ለምጄው መሰለኝ።
መልመድ ነው። እኔም ለነገሩ እንደዛው ነኝ። እኔም አይ intentionally መስሎኝ ወይ ደግሞ ድንገት ተቀምጠሽ የሆነ ነገር እያሰብሽ ድንገት ይዘሽ የምትነሽ ምክር ውስጥ የምትገቢ ይመስለኛል።
ልምድ ነው። አይ እንትን የለኝም። አሁን ስጠይቅኝም ራሱ ምን ማለት እንዳለብኝ አላውቅም።
Conscious አይደለሽም ለዚህ ጉዳይ። በጣም አሪፍ። በጣም በጣም ነው የማመሰግነው። እሺ ጨርሽ። ለእናትሽ የምትያት ነገር ካለ አስተላልፊ፣ ለአባትሽ የምትይው ነገር ካለ መዝጊያ እናድርግ ለካሜራው።
ቤት በጣም ነው የምወዳቸው። በጣም ወዳቸዋለሁ እና ኮራቸዋለሁ።
ወደፊትም።
እና እንደዚሁ ወዳቸዋለሁ። ፍቅር አለኝ፣ በጣም respect አለኝ። ለማህበረሰቡም ለሰውም ደግሞ ፍቅር ይኖራቸው፣ ለቤተሰባቸው።
Bad energy እንዳይኖራቸው አደራ፣ ይቋጥራል።
እውነት ነው፣ እውነት ነው። በጣም በጣም ነው የማመሰግነው። ይሄን ተባረኪልኝ። ለፖድካስት ደግሞ ተመልሰሽ መተሽ ደግሞ በስፋት በደንብ ከልጆች ጋር በደንብ የምናወራበት ፕሮግራም ይኖረናል ማለት ነው።
ደስ ይለኛል።
Thank you so much ሰላም።
አመሰግናለሁ።
ተመልካቻችን፣ የልቤ የተሰኘው ፕሮግራማችን ላይ ነበረ የነበር ነው። ዛሬ እንግዲህ የ21 ዓመቷ ወጣት ሰላም እንግዲህ በቲክቶክ እና በኢንስታግራም በጣም ብዙ ነገር እየነገረችን ያለችው በራሷ እድሜ ካሳለፈችው ከልጅነቷ ጀምሮ የሚያጋጥማቸው ሰዎች ያጋጥማቸዋል፣ ያልፉበታል ብላ የምትለውን ነገር እየመከረች ነው የምትገኘው። በጣም ትልቅ ነገር ነው ዛሬ የሚያወራ ነው። እንደ እናትና እንደ ልጅ ነው በደንብ ያወራ ነው። አመሰግናለሁ በጣም።
እኔም አመሰግናለሁ።
Thank you። እናንተም ታሪክ አለን የምትሉ ካላችሁ በ0905 83 22 83 ላይ ደውሉልን። ዋትሳፕ፣ ቴሌግራም፣ ኢሞ እና ቫይበር ላይ የ5 ደቂቃ ታሪካችሁን በድምፅ ቀርጻችሁ ብትልኩልን አይተን ገምግመን እንጠራችኋለን። የዛሬ ፕሮግራም ይህን ይመስል ነበር። እንግዲህ ፕሮግራሙ ከወዳችሁ subscribe፣ like እና comment ማድረግ እንዳትረሱ። የዛሬን ጨርሻለሁ። ሰላም ለእናንተ።